ወድንግልና ለዮሐንስ ወመልእክት እያለ እንደ ሲያስረዳ
ቆንጆ ነው እኮ እንትን ያለው ግን ሰው ማለት ነው። ዲያቆን ቆንጆ እኮ ነው እንትን ያለው ሰው ግን ምን ብሎ ነው post ያደረገው? ቆንጂት የሆነ አዚም ስትል በግድ የምታዜመው ነው ምናምን ብሎ።
ወድንግልና ለዮሐንስ ወመልእክት ለአቡነ ሲል ነበር ያሬድ ከፍቶ ከፍቶት ነው እንዲህ እያልኩ ነበር እኔማ።
ምንድን ነው እየቆራረጡ ይኸው ገድላት አይቀበልም አኬ አትቀበሉ ብሏል ገሌ ብሏል። No፣ እንደዛ አልተባለም። ማንም ቤተክርስቲያንም አላለም። የቤተክርስቲያን አባቶች የሚሉት ምንድን ነው? ገድላት ድርሳናት የዶግማ ወይም ሃይማኖታዊ ውይይት የሚደረጉባቸው አይደሉም። ለምን ቢባል እነዚህ የቅዱሳንን ታሪክ የያዙ ተአምራት ናቸው። በዘመኑ ቤተክርስቲያን በዘመኗ ብዙ ተአምራት የሚያደርጉ አባቶች ቅዱሳን ሕያዋት ቤተክርስቲያን ናት። ስለዚህ ያንን document ታደርጋለች። ለምሳሌ አሁን በትዝ ይላችሁ እንደሆነ በሊቢያ የታረዱት እነዛ ክርስቲያኖች በስንክሳር ላይ ስማቸው ገብቷል። ጋዲሳ ታውቃለህ አይደለ? በስንክሳር ላይ ስማቸው ገብቷል። ስማቸው ገብቶ ምን ተብሏል? እንዲሁም በዚህ በዚህ ቀን በዚህ በዚህ ሰዓት ይሄን ያህል የሚያክሉ ክርስቲያኖች በእምነታቸው ጽናት እምነታቸውን አልክንም በማለት ሰማዕትነት ተቀበሉ፣ በረከታቸው ይደርብን ብላ የእነዚህን የሰማዕታት ብላ ወስና ስንክሳር ላይ ስማቸው ገብቷል። ለምን? ቤተክርስቲያን በየዕለቱ ሰማዕቶቿን ቅዱሳቶቿን document አድርጋለች ታሪካቸውን። በየቤታችን እኮ ስንት ተአምር አለ እኮ የተደረገልን አይደል? ብናወራው ለሚሰሙ ሰው ተረት ተረት ሊመስል ይችላል። ምክንያቱም በእምነት ስለማይሰሙት። የሚገርመኝ በፕሮቴስታንቱ ዓለም ሰው ሶፍት ሲበላ፣ ሰው በዩቲዩብ አይተህ ታረግዛለህ ሲባል፣ ሰው ቁልፍ ይዘህ ቁልፍ ገባው መኪና ውስጥ ገባው መኪና አስነሳው በል ሲባል ሲጃጃል አሜን እያሉ ይቀበሉና ተክለ ሃይማኖት ይናረገ ሲባል ግን ይቆረቁራቸዋል። ስለዚህ የቅዱሳኑን ገድል ቤተክርስቲያን ታስቀምጣለች፣ document ታደርጋለች። ይሄ ደግሞ ሐዋርያዊ ቅብብሎሽ ነው፣ ልማድ ነው። ምክንያቱም ሕያዊት ቤተክርስቲያን ስላለች እያልን ያለነው ግን ምንድን ነው? ድርሳናትና ገድላት ዶግማዊ ውይይቶች የሚደረግባቸው አይደሉም። ግንስ ምንድን ናቸው? የሃይማኖትን መጽንያ። ለምሳሌ አሁን ጋዲሳዬ በህይወቱ የሚያጋጠመው መንፈሳዊ ህይወት እንዴት ድል እንዳረገ ፈተናዎቹን፣ መከራዎቹን ከእሱ እንድማርበት document ይደረጋል ማለት ነው። Okay፣ ለምሳሌ ሐዋርያት ስራ የነበራቸውን የነ ቅዱስ ጳውሎስን ህይወት የነ ቅዱስ ጴጥሮስን ህይወት ሁሉ document ተደርጎልናል። ስለዚህ ለምን ነው document የተደረገው? ከእነሱ እንድንማር። እነዚህም ገድላት ድርሳናት ምንድናቸው? የቅዱሳኑን መጋደል፣ የቅዱሳኑን ሕማም መከራ፣ ስለ ክርስቶስ ሲሉ የከፈሉትን ዋጋ፣ ክርስቶስ ደግሞ በእነሱ ላይ ደግሞ የሰጠውን ቃል ኪዳንና ታምር የምንረዳባት። ለምን ይጠቅማል ይባል እምነት ማጽኒያ። መጽሐፍ ቅዱስ እንዲህ ይላል፣ የእግዚአብሔር መንፈስ ያለባቸው መጽሐፍት አንደኛ ልብን ለማቅናት፣ ሁለተኛ ለጥበብ ለማስተዋል። ስለዚህ እነዚህ መጽሐፍት እውቀትን ለማግኘት መንፈሳዊ መጋደሎችን እንድንረዳ እንድናውቅ ይጠቅሙናል። የሃይማኖት መከራከሪያና ውይይት ማድረጊያ አይደሉም፣ ፈጽሞ አይደሉም። ገድላት ላይ ተአምራት ተደረጉ። ለምሳሌ ጋዲሳ ተአምር ተደረገለት። አሁን አንድ ሙስሊም አንድ ጴንጤ መጥቶ እስቲ ጋዲሳ ስለ ከኦርቶዶክስ አስረዳኝ ቢለው ይሆን ይገርምሃል፣ የሆነ ሌሊት ላይ ተአምር ተደረገልኝ ብሎ ነው የሚያስረዳው? አይደለም። ተአምር መደረግ የሃይማኖት መወያ አይደለም፣ አይደለም። ይሄ ነው እያልን ያለ ነው። ፕሮቴስታንቱ ዓለም በዶግማ ትምህርት መሞገት ስለማይችሉ አንድ፣ በዶግማ ትምህርትም እርስ በርስ ስለሚጋጩ ሁለት፣ ሶስተኛ ደግሞ በዶግማ ትምህርት ደግሞ አባትም ስለሌላቸው ሐዋርያ ቅብብሎች ውስጥ ስለሌሉ መሰረትም ስለሌላቸው በዶግማ ትምህርት መወያየት ፈልገው መወያየት አይፈልጉም። ይሸሹታል፣ ሁሌም ይሸሹታል። የስላሴ ትምህርት ላይ መወያየት አይፈልጉም። የነገረ ክርስቶስ ላይ አይፈልጉም። የነገረ ቅዱስ ቁርባን፣ የነገረ ጥምቀት፣ የነገረ ትንሣኤ ሙታን አይፈልጉም። ምንድን ነው የሚፈልጉት? በጣም የሚገርመው እነ ሙለታ እነ ኤፍሬም እና ሌሎቹ በእምነት አይገናኙም። ተሐድሶ እና ጴንጤ አይገናኙም በአቋም። ሉተሪያን እና ሌሎቹም አይገናኙም በአቋም። ወንጌላዊው፣ ሉተሪያኑ፣ መካነ ኢየሱሱ፣ Assembly of God፣ የሉቃስ መርፌ፣ ፈልቶ የቀዘቀዘ እነዚህ ሁሉ የተለያዩ የማይገናኙ ናቸው። እነዚህን ግን አንድ የሚያደርጋቸው ምንድን ነው?
ገድላት ለመስደብ ነው። ወይም ገድል ሲመጣ አንድ በጣም የሚገርመኝ ነገር ሙለታ በ predestination ያምናል። የሰው ልጅ አስቀድሞ ለመዳንም ሆነ ወደ ሲኦልም ሆነ ወደ ገነት ለመግባት ተወስኖ መጣ ብሎ ያምናል። Okay፣ ልክ ሙስሊሞቹ እንደሚያምኑ በቀድር ያምናል። Okay፣ ኤፍሬም ይሄን አያምንም። ግን አንድ ላይ ይሆናሉ፣ team up ያደርጋሉ። ምን ለማድረግ? ብቻ አንተ ኢየሱስ በል እንጂ በቃ እንደዚህ አይነት። ይሄ ደግሞ ማህበር ይባላል። ይሄ ደግሞ እቁብ ይባላል እንጂ እምነት አይባልም። ቤተክርስቲያኗን ለመሳደብ አንድ ይሆናሉ። እነሱን ቁጭ ብሎ ግን ቢወያዩ ግን አይገናኙም። ስለዚህ አሁንም ቢሆን በገድላቶቻችን በጣም ነው የምንኮራው። በጣም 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 እነሱ አጣሞ እንደሚያነቡት አይደለም። በጣም ምንም ችግር የለውም። የሃይማኖት መወያ ግን አይደሉም። አንድ ሰው በዶግማ ትምህርት ካመነ ከመጣ በኋላ የቅዱሳኑን ሕይወት ደግሞ የሚማርበት ነው። ለምሳሌ okay፣ ይሄን ተናግሬ ላቁም። ቅዱስ ጳውሎስ ጀልባዬን ሰበሩብኝ አለ፣ አሰሩኝ አለ፣ ተመታው አለ። Okay፣ ይሄን የሚያነብ ክርስቲያን ምንድን ነው የሚረዳው? እሰይ እንኳን መቱት፣ እንደውም ሲያንሶ ነው ጀልባውን መስበራቸው ነው የሚለው አይደለም። ይሄን የሚያነብ ክርስቲያን ይገርማል። ስለ ክርስቶስ ለካ የማይከፈል መከራ የለም። የክርስቶስ ፍቅር ለካ ከመከራም በላይ ነው። መራብ፣ መጠማት። ለዚህ ነው ከክርስቶስ ፍቅር የሚለየኝ ማን ነው? መራብ ነው፣ መጠማት ነው፣ መገፋት ነው፣ መደብደብ ነው፣ መታሰር ነው ያለው። ይህን ሁሉ ግን document አድርጎ ዘግቦልናል። የሉቃስ ወንጌል ምዕራፍ 1 ላይ ሲናገር ምን አለ? አስቀድመው የነበሩ አባቶች ቃል በቃል እንደነገሩን፣ እንደጻፉልን፣ እንዳስተላለፉልን አለ። እኔም ቃል በቃል ጠብቄ ላስተላልፍልህ እያለ ይናገራል። ስለዚህ document ይደረጋል፣ ታሪኮች ይቀመጣሉ። ታሪኮች እነዚህ ደግሞ ምንድናቸው? መንፈሳዊ ሕይወትም የምንማርበታቸው ናቸው። ማጠቃለያ በጣም ሙዝ ምንድናቸው? ፕሮቴስታንቱ አለ የማያውቀውን ነገር ለምሳሌ ጌስትሮ አሁን ፕሮቴስታንት ነው። አንድ ጥያቄ ጠይቄው ከኔ ጋር ከእናንተ ጋር መወያየት ትችላለህ። ጌስትሮ አለ።
Okay፣ ሰላም ብያለሁ። እንዴት ናቸው?
ሰላም ላንተ ይሁን፣ እግዚአብሔር ይመስገን። እንኳን በሰላም መጣ። አጭር ጥያቄዎች ነው የምጠይቅህ፣ ከዛ ወደ ውይይቱን ከፈለግ ወደ ሌላው ነገር እንገባለን።
በገድላት ላይ ለምንድን ነው የማትወያዩት?
አንዴ ጌስትሮ፣ ኧረ አንዴ ቀስ በል፣ ልንወያይ እኮ ነው። ታምረ ማርያም ማን የጻፈው? ታምረ ማርያም የት የተጻፈው? ማን የጻፈው?
እ?
ታምረ ማርያም መቼ የተጻፈው? ማን የጻፈው?
እኔ ምን አገባኝ ስለዛ።
ጥያቄ ጠየቁ። አይ መቼ ያገባሃል ሳይሆን ታውቀዋለህ ወይ ነው ጥያቄ።
ምክንያቱም መጽሐፍ ቅዱስ ስለተሰጠኝ ከዛ ውጭ ያለው
ጌስትሮ ችግር የለውም። የጠየቁ ጥያቄ ተአምረ ማርያም የተጻፈ ማን የጻፈው ነው ያልኩ።
አንድ ሙስሊም ቁርአን መቼ ተጻፈ ቢለኝ ምን ጥቅም አለው?
እሺ ጌስትሮ ወንድሜ የጠየቁ ጥያቄ ሰማኸኝ? ካላወቁ አላወቁትም በለኝ። ተአምረ ማርያም መቼ ተጻፈ? ማን የጻፈው? የት ቦታ የተጻፈ?
አሁን አውደ ምሕረት ላይ የሚደረገውን እናውራ።
በጣም ጥሩ። ስለዚህ ይሄን ነው አሁን ማድረግ ማሳየት የፈለኩት። አያችሁ አይደለ? ታምረ ኢየሱስ መቼ የተጻፈው እና የት ነው የተጻፈው?
እሺ ሌላ ሳለ
ታምረ ኢየሱስ መቼ የተጻፈው እና የት የተጻፈው?
Irrelevant ነው ማለት ነው። ጥያቄው irrelevant ነው ለማለት ነው።
ጌስትሮ ታውቀዋለህ ወይስ አታውቀውም?
Irrelevant ነው፣ አያስፈልገኝም።
ጥሩ። ስለዚህ አያውቀውም ጌስትሮ። እነሱ relevant ብሎ የተቸገረበትን እኔ በአማርኛ ትርጉምላቸው አያውቀውም። ብዙ ፕሮቴስታንቶች አያውቁትም።
ይህ ሁሉ እንትን ገድላትን ለመሸፈን ነው።
አንድ ጌስትሮ ቆይ ችግር የለም፣ ልንወያይ እኮ ነው፣ ልንወያይ ነው ወንድም አለ።
ጥያቄ ትጠየቃለህ።
Mute አድርግና አዳምጥ። Okay፣ አሁን ከዚህ ምን ተረዳችሁ ኦርቶዶክሲያን? ብዙ ጊዜ በፕሮቴስታንት አንዴ ኧረ አንዴ።
ፖለቲካ አትሰራም፣ ፖለቲካ አትሰራም፣ አትሰራም ፖለቲካ።
አንተ ስሜታ እንዳላስወርድልህ።
ይኸውልህ፣ በቃ አሁን እኔ ወርጄ ገድላትን ነው ማሳየው።
አዳምጥ ወንድም አለም አይዞህ።
አሁን እኔ room ከፍታለሁ ገድላትን።
ወንድም የተረጋጋ። ቆይ እዚህ ሆነ ጌስትሮ እዚህ ሆነ ትከፍታለህ፣ ችግር የለውም።
ገድላት
ኧረ መድኃኒዓለም ሰውዬው ምን ነው?
ፖለቲካ ከሆነ ከእኔ ጋር
ጌስትሮ ተረጋጋ። እዚህ ሁን፣ እዚህ ሁን፣ ትቀጥላለህ እኮ። Okay፣ ምን መሰላችሁ አሁን እንድታዩ የፈለኩት ነገር ብዙ ጊዜ በፕሮቴስት እሺ በልደነዋል። መተህም እንደማታውቅ ስለነገርከን እናመሰግናለን። እግዚአብሔር ይስጥልን። ብዙ ጊዜ
መጽሐፍ ቅዱስ ላይ ጥያቄ ነበረኝ ያሬድ። መጽሐፍ ቅዱስ ላይ ራሱ ጥያቄ አለኝ፣ እንዴት እንደሚረዳ ያሬድ ጨርስና አንዴ ቆይ፣ ለምን ዝም
አሁን ከፍታችሁ አሁን ከፍታለሁ።
ቆይ ማክ፣ ቆይ mute አታድርገው ሞክዬ፣ ና ተመልሰህ ግባ እስኪ። አንተ መንፈሳቸው እኔ እኮ ምን አይነት መንፈስ እንዳላቸው ራሱ ያሬዱ ቀጥል እስኪ።
እሺ አሁን ይሄን የጠየኩት ለምንድን ነው? በጣም ብዙ ጊዜ የፕሮቴስታንት ኤርሚያስም እዚህ ላይ የምታየው ቲክቶክ ላይ ሌሎችም ቢሆኑ እነ ሙለታ ምናምን ብሏቸው ታምረ ማርያም ቄስ ነው የጻፈው። ታምረ ማርያም የታምረ ኢየሱስን አንድ ቄስ ነው የጻፈው። የሆነ ታምርን የሆነ ቄስ ነው የሆነ ደብተራ የጻፈው ይሏቸዋል። ውሸት። ምን ነበራችሁ? እኔ ቤተክርስቲያን ነበርኩ፣ ዲያቆን ነበርኩ፣ ምናምን ነበርኩ። ታምረ ማርያም የጻፈው
የት ነው የምትሄጂው? እሄዳለሁ።
እሺ ታምረ ማርያምን የጻፈው አንድ ቄስ ነው ይሏቸዋል። ውሸት። ገብረ መንፈስ ቅዱስን ታምር የጻፈው አንድ ኢትዮጵያ ነው ይሏቸዋል። ውሸት፣ ውሸት። በቃ አያውቁትም፣ ፈጽሞ አያውቁትም። ታምረ ማርያም የመጀመሪያ የጻፈው በአረብኛ ነው። የት ተጻፈ እንዴት ተጻፈ አያውቁትም። ከአረብኛ ነው ወደ ግዕዝ የተተረጎመው። አያውቁትም። ግን ምን ብለው ያሻሉ? ለምስኪን ለማያውቁት ኢትዮጵያን የጻፈው አንድ ቄስ የጻፈው ይሏቸዋል። በጣም የሚያሳፍር ነገር። አሁን የጠየኩት እንደምሰ irrelevant ይላል አንዴ አንዴ ቁርአን ማን ጻፈው ብሎ እንደመጠየቅ ነው ይላቸዋል። መልስ የለም። ግንስ በቤት ከፍተው ግን ኢትዮጵያን የጻፈው ይሏቸዋል። እና እንደዚያ ውሸቶች ስላሉ እሱንም እንድታውቁት ነው። በገድላትና በድርሳናቶቻችን ከመወያየታችሁ በፊት እኛና እናንተን የለየን ገድልና ድርሳን አይደለም። የለየን እኛና እናንተን ኢየሱስ ክርስቶስ ነው። ነገረ ኢየሱስ አንገናኝም። የክርስቶስ ማንነት ላይ አንገናኝም። አንድ ክርስቶስ እንጠራ ይሆናል፣ ማንነቱን ስንገልጥ ግን አንገናኝም። እኛና እናንተ የተለያየ ነው በቅዱስ ቁርባን ነው። በጌታ ስጋና ደም እውነተኛው በሆነው ተለያይተናል። እኔና እናንተ የተለያየ ነው በጥምቀት ነው። በቅዱስ ጥምቀት ተለያይተናል። እኛና እናንተ የተለያየ ነው። እኛ የሚመላለስ ጌታ የለንም። አንዴ ለ1000 ዘመን በኋላ መጥቶ የሚወስድ፣ ከዛ ደግሞ ግማሹ ደግሞ አይ አንድ አመት ተኩል ላይ ምንድነው ተኩል አመት ላይ ደግሞ ይመጣል። ግማሹ ደግሞ አይ ሄደን ደግሞ አየር ላይ ስንዞር እንውላለን። እንደዚህ የሚመላለስ አምላክ የለንም። ስለዚህ በዳግም ምጽአት ትምህርታችን ራሱ አንገናኝም፣ ፈጽሞ አንገናኝም። ይሄን ነገር እናጥራ። በስላሴ ትምህርት አንገናኝም። ስላሴ ስሜት፣ እውቀት፣ ፈቃድ፣ የየራሱ ስሜት፣ የየራሱ እውቀት፣ የየራሱ ፈቃድ አለ ብላችሁ ሶስት አማልክት አድርጋችሁ የያዛችሁ እናንተ ናችሁ። እኛ ደግሞ no፣ በስላሴ ዘንድ እውቀት፣ ፈቃድ የየብቻ አይደለችም፣ ይልቁንም አንዲት ናት። Mute አድርጉልኝ ስገቡ ብለን እናስተምራለን። ስለዚህ መጀመሪያ እዚህ ላይ ትልቅ ልዩነት ስላለን ይህን በደንብ እንወያይ፣ እንፍታ። ከዛ በኋላ ያለው በጣም ቀላል ነው፣ እንወያያለን፣ ችግር የለውም። ይቅርታ ካስረዘምኩ ጋድዬ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ችግር የለውም ያሬድ፣ ቃለ ሕይወት ያሰማልን። ምንም አላስረዘምክም። እሺ እግዚአብሔር ያክብርልን ያሬድ። ደምረው እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ቅድም ግን መውረድ አልነበረብህም። ለማንኛውም እንኳን ደህና ቆያችሁኝ።
Okay. ታምረ ማርያም ዶግማ ነው። እንደዚህ እያላችሁ የምጽፉ ኦርቶዶክሳውያን ትምህርቱ ከየት እንዳመጣችሁ ታሳዩናላችሁ። ለማንኛውም ደሜ እስቲ መጽሐፍ ቅዱስ ላይ አንዳንድ ጥያቄ ብንጠይቅ ፈቃደኛ ነህ?
ለምን መጀመሪያ አንተ መጽሐፍ ቅዱስ ብቻ ብለህ ታምናለህ? አንተ
እኔማ መጽሐፍ ቅዱስ ብቻ እንደማላምን እምነቴን ታውቃለህ። ግን የት ነው ያለኸው?
ስለዚህ መጽሐፍ ቅዱስ ብቻ ብለህ ቆይ፣
የት ነው ያለኸው?
መጽሐፍ ቅዱስ ብቻ ብለህ የማታምን ከሆነ ገድላትንም ትቀበላለህ ማለት ነው። መከራከሪያ አድርገህ ትቀበላለህ።
መጽሐፍ ቅዱስ ብቻ የሚለው ሀሳብ by the way ገድላት ለማለት ሳይሆን የት ነው ያለኸው? ወይ ያለበት ቦታ የሆነ ሞተር ምናምን ይሰማኛል ከጀርባ።
አዎ፣ ውጭ ነው ያለሁት። ጋዲሳ ስለላክልኝ ነው የገባሁት። እኔ ያው መጽሐፍ ቅዱስ ብቻ ብለህ መቀበል ትችላለህ ወይ? ይሄንን መልስልኝ።
መጽሐፍ ቅዱስ ብቻ የሚባል መጽሐፍ ቅዱስ ብቻ የሚል አስተምሮ ሲጀመር መጽሐፍ ቅዱስም ላይ ሽታውም የለም።
እሰማሃለሁ እዚህ ጋር።
ሲጀመር ከየት የመጣ ትምህርትም እንደሆነ አይታወቅም። ግን እኔ አሁን ልጠይቅህና አንድ ጥቅስ ላንብብልህና መረዳትን ትነግረኛለህ።
ነው። መጀመሪያ በዚህ እንተማመን። አንተ ከመጽሐፍ ቅዱስ ውጪ ሌላ አምናለሁ የምትለኝ ከሆነ ንገረኝ። Otherwise አይ ከመጽሐፍ ቅዱስ ውጪ አላምንም መጽሐፍ ቅዱስ ብቻ አምናለሁ የምትል ከሆነ እቀበላለሁ።
ደምረው ያለበት ቦታ ነው መሰለኝ፣ አይሰማም መሰለኝ። መጽሐፍ ቅዱስ ብቻ የሚል የቤተክርስቲያን ትምህርት የለም። እኔም እንደዛ አላምንም። የሚሰማ ከሆነ ቅዱስ ትውፊት የሚባል ነገር አለ፣ holy tradition።
ይኸውልህ holy tradition ም እኮ ቢሆን ማለት ነው፣ holy tradition ም ቢሆን ከመጽሐፍ ቅዱስ ውጪ ሌላ ልታመጣ አትችልም አይደል? መጽሐፍ ቅዱስ ላይ ያለውን ነው መቀበል የምችለው።
ፕሮቴስታንቶች ስማኝ ደምረው፣ አሁን እኮ ወይ መጽሐፍ ፕሮቴስታንቶች መጽሐፍ ቅዱስ ብቻ ስትሉ written alone ነው ያላችሁ። 66ቱ እዛ ላይ የተጻፈው ነገር ብቻ ማለት መጽሐፍ ቅዱስ ብቻ sola scriptura የሚለው ትምህርት maybe ትምህርቱን የምታውቀው ከሆነ ይሄ ደግሞ የእኛ ትምህርት አይደለም፣ ይሄንን ትምህርት አልቀበለውም እያልኩ አሁን ጥያቄው ልጠይቅ
Okay፣ ቆይ ቆይ ቆይ፣ የማትቀበልበት ሌላ መጽሐፍትን ግብአት ታደርጋለህ ማለት ነው። ትከራከርበታለህ ሌሎች መጽሐፍቶችን።
ወደ ቅዱስ ትውፊት ሳንሄድ፣ ወደ ገድላትና ድርሳናት ሳንሄድ ሲጀመር መጽሐፍ ቅዱስ ራሱ ሙሉ መጽሐፍ ቅዱስ የላችሁ፣ ሙሉ መጽሐፍ ቅዱስ የላችሁ።
ቆይ የሙሉ መጽሐፍ ችግር የለውም። እኛ በ27ቱ እንነጋገራለን። አሁን 81ዱ ላይ 27ቱ አይደል? በ27ቱ እንነጋገራለን።
ደምረው
አዲስ ኪዳን ላይ ባለው በ27ቱ እንግባባልና
በ27ቱ ልጠይቅህ፣ በ27ቱ ልጠይቅህ፣ ከወንጌል ጥያቄ ልጠይቅህ።
ግን መጀመሪያ እመንልኛ፣ ከመጽሐፍ ቅዱስ ውጭ ሌላ አልቀበልም ብለህ እመንልኝ፣ እመንልኝ።
ምን አይነት ሰው ነው በጌታ ስም እንዴ? እምነታችን አይደለም እያልኩ ምንድን ነው እመንልኝ የምትለኝ አንተ ሰው?
እና ታዲያ ገድላት ላይም እኮ ስለ ነገረ ድነት አለ እኮ፣ ምን ሆነህ ነው?
እኔ አሁን ከመጽሐፍ ቅዱስ ጥያቄ ልጠይቅህ ፈቃደኛ ነህ አይደለም?
እኮ እኔም ደግሞ ከገድል ጥያቄ ጠይቃለሁ። እንደዛ ከሆነ
ችግር የለውም።
በቃ ገድል ላይ ያለውን ጥያቄ ጠይቃለሁ። ሚስጥረ ቁርባንን ጠይቃለሁ። ገድል ላይ ጠይቀኝ፣ እኔም ጠይቃለሁ።
የሚሰማ ከሆነ የሉቃስ ወንጌል ምዕራፍ 16 ቁጥር 9 ላይ እንዲህ የሚል ቃል አለ። እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ይላል። ይሰማል?
ድገመው እስኪ አንዴ ከስር ጻፉልኝ። ከስር።
ጌታን የተናገረው ስማኝ በደንብ። እኔም እላችኋለሁ
ይሄ አጭሩን ሳይሆን ቢያንስ ከፍ ብለህ አውዱን በደንብ አድርጌ እንድረዳው፣ ለምን እንዳለ እንድረዳው በደንብ አድርገህ አንብበው። አጭር ቁንጽል ሳይሆን ማንበብ ያለብህ።
ጋዲሳ ምን ታደርግ መሰለህ ደሜ፣ የተረጋጋ ቦታ የተመቻቸ ቦታ ስትሆን አንተ ራስህ ሙሉ መጽሐፍ ቅዱስን ይዘህ እንድታወራ እንጂ drive እንትን እየሄድክ የሆነ ነገር እኛ እያንዳንዱን ነገር ሳይሆን ስትረጋጋ ግባ፣ guest ልከህ ግባና ምክንያቱም ገድሉንም ስትናገር በመረጃ ማሳየት ስላለብህ ስትረጋጋ ግባ።
አይ ገድሉን አንብቦታል። ምስጢረ ቁርባን ላይ ያለውን ነገር አንብቦታል። እሱ አንብቧል።
ደሜ
ገድለ ተክለ ሃይማኖት ላይ ያለውን
ስማኝ፣
ራሱ ገድለ ተክለ ሃይማኖት ያለውን አይቷል። ጋዲሳ መመለስ አቅቶት ነው ወርዶ ቤት የከፈተው።
ደሜ ይኸውልህ ወንድም አለ ችግር የለውም። ምን ታደርግ መሰለህ ራስ ገድለ ሳይሆን ልክ ጋዲሳ ሉቃስ ወንጌልን አመጣልህ 16 ብሎ አንተም ገድለ ተክለ ሃይማኖት ምዕራፉን ገጹን page ኡን ከፍተህ እኔ መጽሐፉ ስላለኝ አብረን እያነበብነው እናያለን ማለት ነው። ስለዚህ ይህን ደግሞ አሁን ማድረግ አትችልም። ትችላለህ? አሁን ማድረግ መግለጥ ትችላለህ?
መንገድ ላይ ነኝ አሁንም።
በቃ ስለዚህ ስትገባ ቤትህ እንትን በል።
መንገድ ላይ ነኝ። Thank you.
መልካም።
እንትን ያሬዶ ግን አንዳንዴ እኔ የሚያስቀኝ ነገር ምን እንደው ታውቃለህ? ሰው በዚህ እድሜው ሲዋሽ by the way መልካም አይደለም። እዛ የነበረውን ውይይት ያዩ ሰዎችም አይተዋል። እና ኤፍሬም እንደውም ራሳቸው ናቸው ያስወረዱኝ ሁላ የሆነ ሰዓት መጨረሻ አካባቢ ራሳቸው አስወረዱኝ። ኤፍሬምን ልክ ሲይዘው መጮህ ጀመረ። አንተ እንዲህ ምንም እውቀት የለህም ጭራሽ ማስተርስ ተመርቄያለሁ ብለህ ምናምን ነገር እንትን ትላለህ፣ ገና ሁለተኛ ክፍል መመለስ ያለብህ ብሎ personal ሊያደርገው ሞከረ። ገድለ ተክለ ሃይማኖት ላይ ያለውን ሀሳብ ልክ ሲይዘውና እንደው በቃ ውሸት የማይሰለቻቸው ሰዎች እንደው ምንድነው መጽሐፍ ላይ ምን ይላል? መጽሐፍ ቅዱስ ላይ እናንተ ምንድነው ሐሰት ከመናገር ጋር ከአባታችሁ ከዲያብሎስ ናችሁ ይላል እና ደምረው እንደው መመለሳችን ነው ብለህ ያወራው ነገር እንደው ሰው ይታዘባል። እዛ የነበሩ ብዙ ኦርቶዶክሳውያን ስለነበሩ ሰው ይታዘባል። ለማንኛውም እሺ፣ ሌላ ፕሮቴስታንት ካለ እሺ፣ ሄራኒ የሚል username እህታችን መሰለችኝ። I think ካልተሳሳትኩ ስሟ ሲጠራ ወጣች።
ውይይት ነበራችሁ ማለት ነው ጋዲሳዬ?
አይ ውይይት ሳይሆን እንደ አጋጣሚ ጠዋት ስገባ ያሬዶ አንዳንድ ኦርቶዶክሳውያን ዶክተርም ነበረች። በእርግጥ የሆነ ሀሳብ ላይ እያወሩ ነበር፣ ገድለ ተክለ ሃይማኖትን አንስተው ለምን ኦርቶዶክስ ሆናችሁ የሚል አይነት ሀሳብ ነው title ኡ የነበረው።
ከዛ ገና ታች ሲያዩኝ መጮህ ጀመሩ። ይሄው ጋዲሳ እኛ ባለንበት ቤት አይገባም፣ እኛ ባለንበት አይደርስም እያለ ኤፍሬም እንደ ፖለቲካ ውይይት ጥሪ ቀርቦለት እንኳን የፈራ ሰው ፖለቲካ ሊሰራ መስራት ጀመረ ምናምን ነገር። እና የሆነ ስራ ይዤ ነበር፣ እሱን ጨርሼ ምናምን ነገር guest ላኩና ገባው። ይሄ እንትን የሚለው ሀሳብ አለ አይደል? ያሬዶ ምዕራፉን I'm not sure ግን የጌታን ስጋና ደም ባይቀበሉ የሚል ሀሳብ አለ። ምዕራፉን I'm not sure፣ ምዕራፉ ሊመጣልኝ አልቻለም። እና ከላይ የሚቀበሉ ሰዎች አሉ፣ ከታች ግን ባይቀበሉ የሚል ሀሳብ አለ። እና ከመጀመሪያ ጀምሮ ዶክተርም ስትነግራቸው ነበር። በእርግጥ ሲያጮሁ የነበረው ምንድነው? ሳይቀበሉ የአባታችን የአቡነ ተክለ ሃይማኖትን አለ አይደል፣ በእሳቸው ስም በሚደረግ ዝክር ላይ ያንን ዝክር ወስደው የእግዚአብሔርን መንግስት መውረስ ይችላሉ፣ ያንን ፍርፋሪ or ዝክር ባበሉ አብልተው መግባት ይችላሉ የሚል አይነት ሀሳብ ሲያቀርቡ ነበርና ይሄ ደግሞ ከኦርቶዶክስ ዶግማ ጋር ይጣረሳል እያሉ ሲያስጮሁ ነበር። ግን መጽሐፉ የሚለው ሲጀመር ባይቀበሉ ነው። ባይቀበሉ in a sense condition አለው። ከላይ የሚቀበሉ ሰዎችን ያሳያል። ከዛ ወረደ ብሎ ግን ባይቀበሉ በዚህ መንገድ እግዚአብሔር ምሕረትን ይሰጣል የሚለውን ነገር ለማሳየት ነው ሀሳቡና ኤፍሬም ልክ እዛ ጋር ሲይዘው መንጫጫት ጀመረ። ሁሉም እኩል መጮህ ጀመሩ። ፖለቲካ ልትሰራ ነው የመጣው፣ እንዲህ ልትል የመጣው ምናምን ነገር አሉኝ። ከዛ መጨረሻ ላይ በቃ በእግዚአብሔር ሰላምታ ሸኙ።
ምዕራፍ ስንት ላይ ነበረ? ትዝ ይላችሁ ከሆነ ዶክተር ትዝ ይልሻል? ምዕራፍ ስንት ነው? ወይስ ገብረ መንፈስ ቅዱስ ማለት ነው? ትናንት ያነበበው?
የአባታችን አቡነ ተክለ ሃይማኖት፣ የአባታችን አቡነ ተክለ ሃይማኖት ነው።
አዎ፣ እስቲ እንግዲህ ደሜ ይምጣና እኔ መጽሐፉ ስላለኝ ምዕራፉን በደንብ እያነበብን እናያለን። ችግር የለውም ምንም።
አዎ፣ ሀሳቡን by the way ያሬዶ ጌታ በሚያውቀው ነው የምልህ። ሀሳቡ ግልጽ ነው። እኔ ሲጀምር ለምሳሌ አሁን ሀሳቡን አነበብኩትና ምናምን ነገር ሀሳቡ ግልጽ ነው። በቃ ባይቀበሉ ነው የሚለው፣ condition ነው የሚያስቀምጠው ራሱ። ባይቀበሉ ሲል አለ አይደለ የሆነ መቀበል ያልቻሉ በሆኑ በሆኑ means እሱን ሀሳብ ነው የሚያሳየው ራሱ። ለምን የሚቀበሉ ሰዎችን ከላይ ባለው አንቀጽ ላይ ጠቅሷል። ስጋውና ደሙን የሚቀበሉ ከህብረቱ ጋር እደምራቸዋለሁ እያለ ጌታ ይናገራል። የተቀበሉትን ባይቀበሉ ነው እንጂ የሚለው እነሱ ምን አደረጉት? ባይቀበሉ የሚለውን ቃል ሳይቀበሉ ብሎ ያነቡና እነ ኤፍሬም ከዛ በኋላ ይሄው ሳይቀበል እኮ ሰው የእግዚአብሔር መንግስት መውረስ ይችላል፣ ይሄ የኦርቶዶክስን ዶግማ አፋለሰ ማለት ነው እያሉ ሲጮሁ ነበርና ያው ኤፋም እንደምታውቀው ያሬዶ አንተም ብዙ ጊዜ አውርተው ታውቃለህና ትንሽ ነፃ ሰው ነውና ለዛ ነው ብቻ። Anyways በዚህ ደረጃ issue የሆነ ነገር አይደለም እውነት ለማውራት።
እሺ።
ምዕራፉ ትዝ አይለኝም ያሬዲ፣ ግን ያው ምንድነው ሀሳቡ ምን ነበረ? የሆነ በዓል ላይ ያለ እንትን ነው፣ ቃል ተቀበለ የሚያገኘው በረከት ማሪውን የተቀበለ ስጋውና ደሙ መቀበል ሳይችል ማለት ነው። ስጋውና ደሙ ግን ባይቀበል ይላል። ሁለት ምዕራፍ ነው። አንደኛው paragraph ላይ የተቀበሉ አሉ ስጋውና ደሙን በበዓሉ ማለት ነው። ሁለተኛው paragraph ላይ ደግሞ ያልተቀበሉ ትዝ ካለ እሱ ነው ታሪኩ።
ችግር የለውም። በኋላ በደንብ ከነምዕራፉ ከነገጹ አውጥተን ነው ማየት እንችላለን። ይኸው ገድለ ተክለ ሃይማኖት ይኸው አለኝ። ይኸው ችግር የለውም እያነሳ ነው ማየት እንችላለን። ምንም ችግር የለውም። እኛ ሳይሆን የምንመልስላቸው እነሱ ራሳቸው ያመጡትን ምዕራፍ ቁጥር ሰጥተውን በደንብ መመለስ እንችላለን እና እንደዛ እናደርጋለን። መልካም። በተረፈ ግን አሁንም ልድገምላችሁ፣ ህርየትም እህታችን ከታች ጥያቄዎች ስላሏት ሁላችንም ምነው አንድ ነገር አለ። ዶግማ ማለት ነው የእምነት መሰረት ትምህርቶች ማለት አምስቱ አዕማደ ምስጢራት ናቸው። በደንብ አስተውሉ። አምስቱ አዕማደ ምስጢራት ናቸው። አምስቱ አዕማደ ምስጢራት ደግሞ ምስጢረ ስላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቅዱስ ቁርባን እና ምስጢረ ትንሣኤ ሙታን ናቸው። እነዚህ የእምነት መሰረት ወይም ዶግማ ይባላሉ። ማንም ሰው በሶስቱ ኒቂያ ጉባኤ የነበሩ ጉባኤዎችንም ብታዩ በእነዚህ ዙሪያ የተደረጉ ውይይቶች ናቸው በአጠቃላይ። ስለዚህ በእነዚህ የእምነት መከራከሪያዎች፣ የእምነት መሰረቶች፣ የእምነት መሟገቻዎች ይባላሉ። አንድን ሰው ወደ ክርስትና የሚያመጣው እነዚህን አምስቱ አዕማደ ምስጢር ተምሮ ዶግማውን ተምሮ አምኛለሁ ተቀብያለሁ ሲል ነው። ይሄ የእምነት መሰረት ያዘ፣ ቤቱን በእምነት መሰረት ላይ ቤቱን በአለት ላይ መሰረተ ይባላል። ተአምረ ማርያም ዶግማ አይደለም ወይም መከራከሪያ አይደለም ሲባል ተአምረ ማርያም አያስፈልግም ማለት አይደለም። ለምሳሌ የነገረ ክርስቶስን ነገር ያስረዳናል። የክርስቶስን ከ13 ዓመቱ በፊት እንዴት እንደነበረ፣ ከልጅነቱ ከመወለዱ ከእናቱ ከድንግል ማርያም ከተወለደ በኋላ ያለውን ታሪክ ሁሉ ያስቀምጥልናል። Okay፣ የአዋልድ መጽሐፍት ይባላሉ። እነዚህ መጽሐፍቶች አዋልድ የመጽሐፍ ቅዱስ ልጆች ይባላሉ። የመጽሐፍ ቅዱስን ሀሳብ የያዙ ስለሆኑ ወደ እምነት መሰረት ላይ ስንመጣ ግን መመስረቻ የእምነት መሰረቶች ይሄ አባቶችም ሊቃውንቱ መምህራን ሁሉ የተናገሩት ነው። ዶግማዊ ትምህርቶቻችን ናቸው። ዶግማዊ ትምህርቶች እኛ ግን ደግሞ ምን እንላለን? ዶግማዊ ትምህርቶቻችን መሰረት ይሆኑናል። ታዲያ ሌሎቹ ምንድናቸው ይባል ደግሞ የመሰረቱ ደግሞ ዙሪያው ያሉ ግንቦች፣ ዙሪያው ያሉ ደግሞ በአንድ ቤት መሰረት አለው። ከዛ ደግሞ ምን አለው? የየራሱ ደግሞ ክፍል አለው ያ ቤት አይደለ? ስለዚህ በህይወት ደግሞ ያንን መሰረታዊ ትምህርት ተምነው አምነው ደግሞ የተጋደሉ ደግሞ አሉ፣ የተጋደሉ አሉ። ያ ደግሞ መጋደላቸው ደግሞ document ተደርጎ ተአምራት፣ ገድላት፣ ድርሳናት፣ መልክዓ ምድር ደግሞ የየራሱ ትርጉም በየራሱ ትምህርት የያዘ አዋልድ መጽሐፍቶች አሉ። ስለዚህ የእምነት መሰረት ከሚለው ይሄን በደንብ እንድታስተውሉ እንፈልጋለን። ዶግማ ትምህርት ነው የምናወራው። ነገረ ስላሴ፣ ነገረ ስጋዌ፣ ነገረ ቅዱስ ቁርባን፣ ነገረ ጥምቀት፣ ነገረ ትንሣኤ ሙታን፣ እነዚህ ውስጥ እነዚህ ብቻ ናቸው የዶግማ ትምህርቶች። እነዚህ ብቻ ናቸው የእምነት መሰረት ትምህርቶች። ሌሎቹ ምንድናቸው ይባል አንድ ሰው በእምነት ከመሰረተው በኋላ በዶግማ ቤቱን ከሰራው ደግሞ በእምነት የሚጸናባቸው ህይወቶች፣ በእምነት የሚጸናባቸው ምሳሌዎች፣ በእምነት የሚጸናባቸው የቅዱሳኑ መጋደል ህይወት ሁሉ ደግሞ ትምህርት እንዲሆነው መጋደሉ እንዴት መጋደል እንዳለበት። ለምሳሌ ቅዱስ ጳውሎስ እኔ ሩጫዬን ጨርሻለሁ አለ። በሽቅድድም ስፍራ የሚሮጡ አሉ አለ። እኔ ግን ስሮጥ አለ፣ እኔ ግን ስሮጥ ለስጋዊ ነገር አይደለም ሮጡ አለ፣ ለሚያልፈው ነገር፣ ለሚያልፈው ሳይሆን ለማያልፈው ክብር ሮጣለሁ አለ። ስለዚህ ቅዱስ ጳውሎስን መመልከት፣ የቅዱስ ጳውሎስን ህይወት መረዳት፣ የቅዱስ ጳውሎስን ገድል መጋደል ምን ያመጣል? ቅዱስ ጳውሎስን መሰረት ምሳሌ አድርጎ ህይወቱን መኖር ያሳያል። ቅዱስ ጳውሎስን ግን የቅዱስ ጳውሎስ ገድል ጋር ከመድረስ በፊት ግን ምን ያስፈልጋል? መጀመሪያ መሰረትን መገንባት፣ መሰረትን ማጽናት፣ ቤትን መስራት ያስፈልጋል። እነዛ ደግሞ አምስቱ አዕማደ ምስጢራት ይባላሉ ማለት ነው። ስለዚህ በዚያ ያዙ እንጂ ገድላት ድርሳናት አያስፈልጉም የሚል ማንም ክርስቲያን የለም። ካለም ቁጭ ብሎ መጠየቅ መማር አለበት። ስህተት ሊገኝባቸው ይችላል። ምክንያቱም የብዙዎቹ ከውጭ የመጡ መጽሐፍቶች ናቸው። በአረበኛ የተጻፉ ናቸው። ወደ ግዕዝ ከዛ ወደ አማርኛ ሲተረጎሙ የተለያየ ትርጉም ይዘው ሊመጡ ይችላሉ። ስህተት ሊኖራቸው ይስተካከላል። ምንም ችግር የለውም። ምንም ችግር የለውም። ሰው ግን አንቀበልም የሚል ግን የለም። እንቀበላለን፣ እንኖርባችኋለን፣ እንማርባችኋለን፣ የእግዚአብሔርን ድንቅ ስራ እናይባችኋለን፣ የቅዱሳኑን መጋደል ህይወት እናይባችኋለን። ዕለት ዕለት እያነበብን እየሰማን በቤተክርስቲያናችን እንዴት እንደምንጋደል መንፈሳዊ ህይወታችን ላይ ፈተናዎቹን እንረዳባቸዋለን። የክርስቶስን ቸርነት፣ ምሕረት፣ የቅዱሳኑን ህይወት ሁሉ እንረዳባቸዋለን። መጀመሪያ ግን ይሄን ለመረዳት ግን ወደ ቤቱ መጥቶ በእምነት መሰረት ትምህርቶች ላይ ቤትን መስራት፣ ልብን ማጽናት፣ እግሮችን መትከል ያስፈልጋል። እግር ሳይተከል ተአምራት ቢሰማ ዋጋ የለውም። ስለዚህ ይሄ እንድታስተውሉ ያስፈልጋል። ይሄው ሀሳብ ጋዲሳይ ቅድም ያልከው የቅዱስ ቁርባኑን በተመለከተ ተአምረ ማርያም ላይ ለምሳሌ እንዲህ የሚል መግቢያ አለ። የቻለ ተአምሯን ሰምቶ አይደለም የሚለው፣ የቻለ ተአምሯን ሰምቶ ስጋው ደሙን ተቀብሎ ወደ ቤቱ ይሄዳል አይደለ? ያልቻለ ግን ተአምሯን ይስማ፣ ይሆንልኛል ይደረግልኛል ቢል ስጋው ደሙን እንደበላ እንደጠጣ ይሆንለታል፣ ይቆጠርለታል ይላል አይደል? አሁን የራሱ የሆነ ምን ፍቻ አለው፣ ትርጉም አለው። ቤተክርስቲያናችን አትቀበሉ ስጋው ደሙን ማለት ነው አይደለም፣ አይደለም። የቻለን ያልቻለ የሚለውም ማለት ነው። የቻለ ሲባል ምን ማለት ነው? ያልቻለ ሲባል ምን ማለት ነው? እነዚህም በደንብ ለሁለቱ ሊፈታ ይገባል። የቻለ ሲባል ዝግጅት አድርጎ ወደ ቅዱስ ቁርባኑ ሊያደርሰው የሚገባውን ቀኖና ወስዶ ኃጢአቱን ተናዞ ንስሐ ገብቶ ጾሙን፣ ጸሎቱን፣ ስግደቱን፣ ቀኖናውን ፈጽሞ ጨርሶ እግዚአብሔር ፈቅዶለት ለዛ ቀን በቅቶ ቅዳሴውን አስቀድሶ ወደ ቅዱስና ወደ ቅዱስ ክቡር ደሙና ወደ ቅዱስ ክቡር ስጋው ቀርቦ ይቀበል። ታምረ ማርያም ብዙ ጊዜ የሚነበበው አይታችሁ ከሆነ ከኪዳን በፊት ይነበባል። ሰው ግን በጠዋት ስለማይመጣ ከቅዳሴ በኋላ ይነበባል፣ እህቱ በሰላም ከመባሉ በፊት። ስለዚህ ጨርሷል ማለት ነው። ሰው አያችሁ፣ ቅዳሴውን ጨርሶ ስጋው ደሙን ተቀብሏል ማለት ነው። ምክንያቱም ከቅዳሴው በኋላ ስጋው ደሙ ስራ ከተፈጸመ በኋላ ዲያቆኑ በሰላም ግቡ ከማለቱ በፊት ታምረ ማርያም ስለሚነበብ ማለት ነው። Okay፣ ይህ ሰው የተቀበለ ነው። ያልቻለ የተባለው ማን ነው ይባል ተዘጋጅቷል፣ ዝግጅቱን አብሮ አድርጓል፣ በበቂ ንስሐውን ጨርሷል፣ ቀኖናውን ተቀብሏል፣ ለስጋው ደግሞ የሚገባውን ሁሉ ዝግጅቶች አስቀድሞ ጨርሷል። ግንስ ሊቀበል በተዘጋጀበት ሰዓት የሆነ ነገር ድንገተኛ ነገር አጋጠመው።
ብዙ አይነት ነገር ሊያጋጥም ይችላል። የሆነ ነገር ሲያጋጥመው ለዛ ቀን ዝግጅት አድርጓልና፣ ለዛን ቀን ለመቀበል የሚገባውን ነገር ሁሉ አድርጎ ተዘጋጅቷልና የእግዚአብሔር የልቦናን መሻት ይፈጽምለታል፣ መሻቱን ያደርግለታል። ለምሳሌ በቤተክርስቲያናችን አንድ ሰው በሽታ ከያዘው፣ የሚያስነጥሰው ከሆነ፣ የሚያስመልሰው ከሆነ፣ ፈሳሽ የሚወጣው ከሆነ፣ ደም መፍሰስ ሊሆን ይችላል፣ ከአፍንጫው የሚነስረው ሊሆን ይችላል። ለወንዶች፣ ለሴቶች ደግሞ period ም ሊሆን ይችላል። አናውቅም። ብቻ በተለያየ እክል ምክንያት ዝግጅታቸውን ጨርሰው ላልተቀበሉ ሰዎች ቤተክርስቲያን ሄደው ወደ ውስጥ መግባት አይችሉም። ምክንያቱም ከሚስጥራት እንዳይሳተፉ የሚያደርጋቸው ነገር ስለመጣ። ዝግጅት ግን አድርገው ነበረ። ንስሐቸውን ጨርሰው ቀኖናቸውን ጨርሰው ነበር። ስለዚህ ምን ያደርጉ? በእምነት እዛ ሆነው እግዚአብሔር ሆይ ይህችን ቀን ፈልጋት ፈቅዳ ናፍቃት ነበር፣ ግን ደግሞ ተዘጋጅቼ የሚገባኝ ነገር አድርጌ ደግሞ ይሄ ያጋጠመኝ፣ ስለዚህ እንደ ቸርነትህ ቅዱስ ቁርባንን ከሚበሉት ከሚጠጡት ጋር እኔንም አስበኝ እያለ በእምነት ሆኖ ይጸልያል። ይህ ሰው ግን አይቀበል ማለት ነው አይደለም። ይህ ሰው ምን ይሆናል? ያ የመጣበት የዛ ዕለት የመጣበት ነገር ሲያልፍ በሳምንቱም ይሁን በሶስተኛው ቀንም በአራተኛው ቀን በነገታውም ሊሆን ይችላል ሄዶ መቀበል ግዴታው ነው፣ ግዴታው ነው። ያችን ቀን ግን የተዘጋጀባትን ቀን ግን በሆነ እክል ምክንያት ባይገጠም ባይችል የተባለው ይሄ ነው። እንግዲህ ባይችል ግን የተባለው ለዛ ነው እንጂ እንደፈለገ ሆኖ ምናምን ማለት አይደለም። ጴንጤዎቹ እንደዛ ነው የሚሉት፣ ውሸታምነት ነው፣ ውሸት ነው። ግን ባይችል የሚለው በዛ መልኩ እንዲተረጎም ያስፈልጋልና የሚችል የማይችል፣ የሚችል የሚለውን እንዴት እንደሚፈታ ተናግራለሁ። የማይችል የሚለውንም እንዴት ተተርጉም ያለው ሁለቱም ሰዎች ግን መቀበል ግዴታቸው ነው። ስጋው ደሙን መቀበል መጠጣት ግዴታቸው ነው እና ይህንንም በገድለ ተክለ ሃይማኖት ላይ ያለውንም በዚሁ ሀሳብ እናየዋለን ማለት ነው። እግዚአብሔር ይስጥልኝ።
እሺ ያሬዶ እናመሰግናለን። ቃለ ሕይወት ያሰማልን። I think አንተ ጋር በጣም ሌሊት መሰለኛል ያሬዶ፣ ስታዛጋን ሰምቻለሁ ማለት።
እኔ ጋር ሌሊት ነው።
አረፍ በል አንተ ወይ ሀሳብ ከሆነ ያው እንዳልከው በዚህ topic ደግሞ live ፕሮግራም በስራ ተይዞ ምናምን ነገር ሀሳቦችን reflect ማድረግ ነው። አንተም ስለመሸ ከመሸም ነው እናንተን ያልከው። ያሬዶ አረፍ በል በቃ አንተ። እኛ ጋር ያው እንዳጋጣሚ ጠዋት ስለሆነ ነው ዛሬ ከቤት እየሰራው ስለሆነ ነው ቢሮ አልገባሁም እንዳጋጣሚ።
አዎ ችግር የለውም፣ ችግር የለውም። ጋዲሳይ እንቅልፌ ሲመጣ እወጣለሁ።
እሺ ያሬዶ። መምህር ክርስቶፈርስ እንኳን ደህና መጡ።
ጋድዬ እንኳን ደህና ቆያችሁኝ። ቃለ ሕይወትን ያሰማልን ዲያቆን። አረ እንደው እኔ ባካችሁ ነው እኔ መምህር የሚለውን እንደወጣ ነው አይደል? ግን የምትፈልጉት እንደጠፋ ምናምን እኔ ለምን እንደሆነ አላውቅም። እውነት ይኸው ዲያቆን ያሬድን ጨምሮ መምህር መምህር እኔ አይደለሁም። እንዴት ነው የሚሻላችሁ? አሁን እኮ እንደነዛ ሰፈር ሰዎች እየሆናችሁብኝ ነው ወንድሞች። እኔ በጣም ይቅርታ አድርጉልኝ፣ በጣም እንትን ስላልኩ ነውና ይቅርታ በጣም ቃለ ሕይወትን ያሰማልን። ግን please ጋዲም ተስተካከል፣ ጥሩ አይደለም። አሁን እሺ፣ አንተ እንደዛ እንድጠራ ፈልገህ ከሆነ እጠራለሁ። እንግዲህ በለኝ ከሆነ ለምንድን ነው እንደ እውነት ጋድዬ፣ እኔ በጣም ነው የተሰቃየሁት በዚህ ጉዳይ።
እሺ እሺ እሺ፣ ትቻለሁ፣ በቃ እኔ ትቻለሁ፣ ትቻለሁ። ቃል ገብቼ ነበረ፣ ትቻለሁ። በቃ እንደው ግርማ ሞገሶት እኮ ነው profile ኡ ላይ ያለው ፎቶ እንዲሁ በስም ለመጥራት እየከበደኝ ነው።
እንቀይረዋለን። እኔ እሱን ነገር ባይዜ ብለውኛል ሰዎቹም እና profile ኡን ቆይ እንቀይረዋለን፣ ካልሆነ የራሳችንን ፎቶ ይዘን እንመጣለን። ካልሆነ ተገለጥ ካላችሁ እና እሺ፣ ጥቂት ነገር ልበል መሰል ጋድዬ።
እሺ እሺ፣ ቀጥል። By the way ፕሮቴስታንቶች መግባት ትችላላችሁ። የትኛውም ሀሳብ ላይ ለማውራት ምናምን ነገር የትኛውም ፕሮቴስታንት መግባት ይችላል። ክፍት ነው ቤቱ።
ገብተናል ገብተናል። ጋዲ ሀሳባችን እድል ሲሰጠን እናወራለን። እንዴት ናችሁ?
ልደት እንኳን ደህና መጣህ።
ደህና ናችሁ? ሁሉ ሰላም? እንኳን ደህና ቆያችሁ። ያሬዶ ጋዲ።
ምን ማለት ነው ይሄ? ይሄ ድንቁርና አይደለም ጎበዝ? በጣም ግልጽ ነገር እኮ ነው ይሄ። ለምንድን ነው ማለት ይሄን ስግጥ አትበሉ እንጂ እኔ አንዳንዴ ማለት ባኑ እንጂ እኔ ይቅርታ አድርጉልኝ በጣም ለንግግሬ። በቃ ቀድመ ክርስቲያን የሚያደርግህን ነገር እሱን ስማና ከዛ በኋላ እኮ ምንም ችግር የለውም፣ ይገባሃል እኮ እንዴ። በጣም ግልጽ እኮ ነው በነገራችን ላይ ይሄ። አሁን ክርስቲያን ሁን መጀመሪያ ስትለው የለም የለም ክርስቲያን አልሆንም፣ ግን አንተ ክርስቲያን ከሆንክ በኋላ የምትጠቀማቸውን መጽሐፍት እነሱን ነው ሄጄ እማብራራ። ከዛ ደግሞ የድርቅናቸው ድርቅና ምንድን ነው የሚሉን? እኛ እንደዚህ ነው የምናምነው መጽሐፉን።
እንደዚህ ነው የሚለው መጽሐፉ። የምንረዳው እንደዚህ ነው። ለምሳሌ በአቡነ ተክለ ሃይማኖት ገድል ላይ ሰይጣን አጠመቁ ነው እንደዚህ የሚል ክፍል ያለው አለ የሚመስል ማለት ነው። በቃ ተመልከቱ፣ ሰይጣንን እንደዚህ አድርገው አጥምቀውት በቃ እኔ ሰይጣን ከዛ ገዝረውት እንደዚህ ብለውት ሃሌሉያ ምናምን አሜን ነው አሜን ይልሃል ዝም ብሎ። እኛ ይሄ መንፈስ የሆነውን ሰይጣን አጠመቁ ብለን አናምንም። ጌታ ጴጥሮስን ዞር በል አንተ ሰይጣን እንዳለው፣ ይሁዳንም ከእናንተ መካከል አንዱ ሰይጣን ነው እንዳለው፣ አየህ ሰይጣን የተዋረሰው ሰው የሰይጣንን ግብር እንዲያውም አንዳንድ ሰው እኮ ሰይጣን ያስንቃል እኮ አይደል? ስለዚህ እንደዚህ ያለውን ሰው አምጥተው ገዝረው አጠመቁት ነው። እኛ ይህንን ነው የምንል ስንል የለም ድርቅ ብለው የለም እናንተ ያኛውን ዲያብሎስን እያላችሁ ነው። ማን አንተ ነው የምታውቅልኝ እንዴ? እንዴ እኛ እኮ ነን የመጽሐፍቱ ባለቤቶች፣ ወይ እኛን መስማት እኮ ነው። አሁን ቅድም ዲያቆን ሲያነሱ ነበረ ታምሯን ሰምቶ ከዛ ስጋና ደሙን እንደተቀበለ ይሆንለታል። አሃ ስለዚህ እዚህ ጋር ታምረ ማርያም መስማትና ቅዱስ ስጋና ክቡር ደሙ አንድ ነው። ስለዚህ ታምሯን እየሰማችሁ ብትሄዱ በቃ ምንም ስጋና ደሙ አያስፈልጋችሁም እያለ ነው። አይልም እያለ ነው። እኛ አይልም፣ እንደዛ አይደለም የምንረዳው እንዴ። ስለዚህ እኛ ስንጠየቅ ክርስቲያኖች የመጽሐፍት ባለቤቶች እኛ ስለሆን እንደዚህ ስናብራራ አንሰማችሁም። እህሳ እኛ የምንላችሁን ስሙ። እንዴ ማን አንተ ስለኔ የምትወስልኝ? የአስተምሮ መከራከሪያ አይደሉም፣ ምንጭም ስላልሆኑ ከነሱ የአስተምሮ ምንጭ ተደርጎ አይጠቀስም። የለም መጠቀስ አለበት። እንዴ ማን አንተ? ይህ እኮ በነገራችን ላይ የመጨረሻ ትዕቢት እኮ ነው። እና እኔ እህት ወንድሞች ይቅርታ ጮህ ብዬ ነው መሰለኝ የተናገርኩት፣ ግን በጣም ይደንቀኛል የህመማቸው ጥልቀት። እኔ ይቅርታ አድርጉልኝ፣ እኔ አፍራለሁ ስለነሱ። በጣም ነው የሚያሳፍሩት። እንዲህ ምንድን ነው እንደዚህ ያለ ግብዝነት ጎበዝ። ፊት ለፊት ላይ አንተ መጽሐፍ ቅዱስን ይዘህ ኢየሱስ ያድናል፣ ኢየሱስ ጌታ ነው፣ ኢየሱስ ምናምን ሃሌሉያ ትላለህ። ለኢየሱስ የምትቆረቆር ትመስላለህ። ኢየሱስን እኮ አታውቀውም ወዳጄ። እና ና ኢየሱስን እወቅ መጀመሪያ። ኢየሱስ ጋር እንግባባ ስትባል ሄደህ ምልጃ እንደዚህ ሆኖ ማርያም ታማልዳለች፣ ሳታማልድም ቅዱስ ስጋና ክቡር ደሙን ቅዱስ ቁርባን ሲነሳልህ አይ ታቦት እንደዚህ እንደዚህ፣ በጣም እኮ ያሳፍራሉ። አረ ጎበዝ እንዴት ነው ነገሩ? እኔ ምንም እየገባኝ አይደለም፣ ይቅርታ አድርጉልኝ። ማለት ይሄ የእብደታቸው መጠን ምንም እኔ ሊገባኝ አልቻለም። እኔ ሰው ለምን ነው በዚህ ልክ ግብዝ የሚሆነው? እኛ እንደዚህ እየተናገርን የለም አፍራችሁባችኋል። ከዛ ደግሞ በቃ ኧረ ጎበዝ፣ ኧረ እንዴት ነው ነገሩ? እንዴ እኔ በፖለቲካ ራሱ እንደዚህ ሲደረግ አላውቅም። ጋድዬ ታውቃለህ እንግዲህ ማለት እንሰማለን፣ ከዛም ከዚህ መቼም ማለት ዜጋ ነን አይደል? እኔ በፖለቲካ ራሱ እንደዚህ ያለ ስግጥና እኔ አይቼ ሰምቼም አላውቅም። ታውቃላችሁ የኢትዮጵያን ፖለቲካ እኮ ስግጥ ያለ ነው። እሱም እንግዲህ ይቅርታ አድርጉልኝ ግን እንዴ ኧረ ጎበዝ እና እኔ ፖለቲከኞች ራሱ እንደዚህ ሲሰግጡ እኔ ብዙም አይቼ አላውቅም። አየሁ ሲነቃባቸው ሲባነንባቸው የሆነ ነገር ነው እንትን የሚሉት እንጂ ስግጥ አይሉም። እንዲህ በፖለቲካ ራሱ ነው የምላችሁ እኮ እንግዲህ የተግማማ ፖለቲካ አለ አይደል? የአፍሪካ ፖለቲካ እንደዚህ እንኳን አይደለም እንዴ። እውነት ከምር እኔ ይሄ እኮ በጣም ማለት እኔ እንዴት ነው ሰው የማይነቃው? ለምን የማይባል አሜን ይላል እዛ ቁጭ ብሎ። እኛም ማናቃትን ኦርቶዶክስ ነው እየሳሉ ይኸውላችሁ የእኛን ትክክለኛ በቃ የጌታ ቤተክርስቲያን የራሱ ጌታ ራሱ የሆነላትን ቤተክርስቲያን ኦርቶዶክስ ቤተክርስቲያን ነች። እሷን የሚያስጠላችሁ እኛም ማናቃት ነን። አቤት ማርያምን ታመልካለች፣ 44 ታቦት ታመልካለች፣ ሚካኤልን ታመልካለች፣ ገብርኤልን ታመልካለች። ምንም አታመልከዋለ ብላችሁ ነው ኦርቶዶክስ። ኧረ እኛ እናቃት እህት ወንድሞቻችን፣ እኛም አናቃትም። በእውነት እንዲህ ያለች ኦርቶዶክስ ካለች እኛ አናቃትም። እኛ እንደዚህ አይደለንም። እኔ ትናንት አንዲት እህት ተጠምቃ እንዲያውም ልደት ቤት ነበር መሰለኝ ባለፈው እያለቀሰች እንትን እያለች የማይነገረን የለም ነበር አለች። አሁን የሚሰማኝ ደስታ አለች። እሑድ ዕለት ተጠምቃ እንዴ ኧረ ንቁ እንደዚህ እንዴ ተው እንጂ እኔ ንቁ ጎበዝ፣ ጥሩ አይደለም በጣም እንዲህ በጣም ራሳችሁን አታደንቁሩ። በቃ ማለት ምንድን ነው እንደዚህ የፓስተር ማላገጫ ትሆናላችሁ። እዛ እነዚህ እየፈነጠዘ አሜን ነው ሲል አሜን እንዴ የሚባለውን ስሙ እንጂ መርምሩ እንጂ እኛም የምንነግራችሁን ነገር በቃ ስለኛ ከኛ ስሙ። ይኸው ነገርኩህ እኮ እንኳን አንተ መናፍቁ መጥተህ ከዛ ልጠቅስ እኔ እንኳን ታምረ ማርያም እንደዚህ ይላል ብዬ ብሄድ ይሳቅብኛል። ምክንያቱም የአስተምሮ ምንጭ ተደርገው እነሱ አይጠቀሱ። በቃ ታምሩ የራሱ ዓላማ አለው። አየህ፣ የምንባረክበት ነው፣ ቅዱሳን የምንመስልበት ነው። ስለዚህ ይጠቅመናል። አዎ ከዚህ አንጻር እንጠቀምበታለን። ከዚህ ውጭ ግን የአስተምሮ ምንጭ አድርገን ግን አንጠቅሰው። እንደው ታምረ ማርያም እንደዚህ ይላልና ስለዚህ ስለሚል እንደዚህ ነው አይባልም። በዚህ አጋጣሚ ለምሳሌ ቡና ይጠጣል አይጠጣም የሚጠቅሱት ለምሳሌ ከየት ሲባሉ አንዳንድ ሰዎች ድርሳነ ጽዮን ይባላል። እኔ ይቅርታ አድርጉልኝ፣ እንደዚህ አይነት ሰዎች አሁን ይሳቅባቸዋል በእኛ ድርሳነ ጽዮን ተብሎ ቡና አይጠጣም ተብሎ ልክ ቡና አይጠጣም ሳይጠጣም እንደዚህ አይነት ዶግማ የሚመስል አይነት ትምህርት ባይሆን ዶግማ አይደለም የሚለው ነገር እሱ ዞሮ እንትን ሆኖ ግን ከዛ ጠቅሰው ማለት ነው። እንደሱ አይደለም።
እንዴ ድርሳነ ጽዮን ከምን አንጻር እንደዛ ተባለ? የት ቦታ ነው የማይተከለከለው? ከገዳም አንጻር ገዳሙ ራሱ የቻለ ስርዓት ይኖራል። እንዲህ እንዲህ እየተባለ ነው የሚፈታው። እና ከዛ ጠቅሰህ እንደዚህ በጣም ነው የሚሳቅብ ወዳጅ። መጽሐፍቱ ስለሚያሳፍሩ አይደለም፣ በቃ ማለት አጠቃቀሙን አልቻልክበትም። ስለዚህ ላስተምሮ አይጠቀስም ስትባል አይጠቀስም። እኔ እንኳን አልጠቅስም እያልኩ ማለት እኛ ስበሳችን እንኳን ታመረ እንደዚህ አንልም፣ በቃ አንልም። ስለዚህ ፕሮቴስታንት ወንድሞቻችን እንደ ይቅርታ አድርጉልኝና መጽሐፍ ቅዱስ ላይ ስንግባባ ነው ያኛው የሚገባችሁ። የነገረ ቅዱሳን ጉዳይ ተምታቶባችኋል። ነገረ ቅዱሳን ከኦሪት ዘፍጥረት እስከ ዮሐንስ ራእይ ብናገላብጠው እግዚአብሔር ብቻ ኢየሱስ ብቻ አይልም። አሁን እዛ ጋር ይላል አይልም፣ እንግባባ መጀመሪያ። ከዛ በኋላ አሃ ስለዚህ ክርስቶስ ግንድ ነው። ስለዚህ እኔ ብቻ ግንዱ ብቻ አላለም፣ ቅርንጫፎች አሉ፣ ቅዱሳን አሉ። ደግሞ እንዲያውም እኮ ወንጌል በተነገረበት ሁሉ እነሱ ደግሞ ያደረጉት ለመታሰቢያ ይነገራል ይላል። ከኃጢአት እንኳን ለተመለሰ ሰው ማቴዎስ 26:13። ይሄ ከገባህ እንዴ የድንግል ማርያም ታምርማ እንዴት ቅድም ዲያቆን እንደጠቀሱት እንዴት ከቅዳሴ በኋላ እንዴት አንስማው? እንግዲህ ያቺ ከኃጢአት የተመለሰች ማርያም እንተፍረት የእሷ ያደረገችው ለመታሰቢያው ይነገራል ተብሎ በቅዱስ ወንጌሉም ሰፍሮ እንደዚህ ከተነገረ የድንግል ማርያም ታምር እንዴት አይነገር? እንዴ እሷ እኮ ናት እንዴ ልጅ የምትለው እሷ ብቻ አምላኬ ብቻ እኮ አይደለም የምትለው ልጄም ነው የምትለው። እንዴ ጎበዝ ተው እንጂ ምንድነው የምታወሩት? እና የታረዱለት፣ የተገደሉለት፣ የተገረፉለት፣ የተወገሩለት የለም በመጽሐፍ ቅዱስ እንደዚህ ያለ ነገር። መጽሐፍ ቅዱስ ራሱ የታጨቀው በቅዱሳኑ ሕይወት አይደለም? ለምን ስለ ቅዱሳኑ ሲወራ ራሱ ቅዱሳንን እንደዚህ ያስቻላቸው እግዚአብሔር ስለሆነ ስለ እግዚአብሔር እያወራን ነው። እና please ማለት እኔ ድርቅናውን ብታቆሙት አልደጋግሞ ድርቅናውን አቁሙና ስለኛ ከሆነ እኛ መጽሐፍቱን እንደዚህ ነው የምንረዳቸው፣ እንደዚህ ማለት እንደዚህ ነው ስንል አንደኛ ስሙን በቃ ስሙን እኛ የማናውቀው አይነት ነገር ውስጥ ገብታችሁ ግድ እንደዚህ ነው አትበሉ። እናንተ አትወስኑልን። ይሄ በጣም ከባድ ድርቅና ነው፣ በፖለቲካ እንኳን የማይሰራ በቃ። ሁለተኛ እኛ እንኳን የምናስቀድመው ባስተምረው ጉዳይ ይኸው የምናስቀድመው ነገር ይሄ ነው ስንላቸው አሃ ነው እንዴ በሉና at least ነቃ በሉ፣ አይዟችሁ ነቃ በሉና አሃ ነው እንዴ እንደሱ ነው እንዴ የምትሉ እሺ። ስለዚህ አስተምሮ መጀመሪያ ላይ የምትሉት ላይ እንወያይና እውነት እሱ ገብቶኝ ከዛ በኋላ ግን ገድለ ድርሳን ደግሞ ያለኝን ጥያቄ አቀርባለሁ። ወይም እዛ ጋር ምን ችግር አለው እንወያያለን፣ ትመጣላችሁ፣ ምን ችግር አለው? እንደዛ ብላችሁ ነው። ከዚህ ውጭ ግን አስተምሮውን ሚስጥረ ስላሴ ላይ ምን አይነት ስላሴ መሰለ እኮ የሚፈጥሩት በሀሳባቸው። አሁን ይሄ ዓለም አቀፍ Trinity ያለው ጋዲ ቅድም comment የጻፍኩልህ ነበር፣ አንተ አላየህም ወዳጅ ወንድሜ። የዓለም አቀፍ Trinity እንትን ነኝ አለ።
ይፋ አዝናኝ የሆነ ፍጥረት እኮ ነው። ይፋ by the way
በዚህ ምን እንዳለ ታውቃለህ? ኦርቶዶክሲያን ራሱ ያሰለጠንኳቸው እኔ ነኝ አለ እና የዓለም አቀፍ Trinity scholar ነኝ አለ። ይሄ ትዕቢት ነው በእውነቱ። ከዛ የዚህ ሰው ስላሴ ማን ነው ስትል ካኬ ጋር ያደረገውን ውይይት ታስታውሳላችሁ። ወላዲ መለኮት አለ አለ፣ ተወላዲ መለኮት አለ አለ፣ ሰራጺ መለኮት፣ ዓለም አቀፍ Trinity ውን ተመልከት። ሰራጺ መለኮት አለ አለ። እሺ አለው አኬ።
ሶስት ፈቃድም አለ አለ እኮ። ሶስት ፈቃድም አለ አለ እኮ።
አዎ ሶስት ፈቃድም አለ።
ሶስት ፈቃድ አለ አለ።
ሶስት ፈቃድ አለ።
ሶስት ፈቃድ አለ።
ስሜትም አለ ልደትዬ፣ የእነሱ ስላሴ ደግሞ ስሜት አለ። እና ወላዲ መለኮት ተወላዲ መለኮት ነው ወይ አለው። አይደለም አለ። እሺ ተወላዲ መለኮት ሰራጺ ነው ወይ? አይደለም አለ። እዩልኝ እንግዲህ ወላዲ መለኮት ሰራጺ መለኮት ካልሆነ፣ ሰራጺ መለኮት ተወላዲ መለኮት ካልሆነ ስንት መለኮት ነው የሚሆነው? ሶስት መለኮት። Perfect tritheism የሚባለው ይሄ ሶስት አማልክት። ይሄንን ይዞ ነው እንግዲህ ተመልከት፣ ዓለም አቀፍ Trinity scholar ነኝ የሚለው። እዚህ ላይ ወዳጄ ይሄ ሳይገባህ ነው፣ እዚህ ጋር ሳንግባባ ነው አንተ እዛ ሄደህ የምትደበቀው። ነገረ ክርስቶስ ላይ የሚያደርጉትን ታውቃላችሁ። በቃ መጫወት ነው። መዳን ላይ ተለያይተው እንደዛ አንዱ የአንዱ አይ እንዴ ጥምቀትና ስጋና ደግሞ ግድ እንደዚህ ሉተራን መካነ ኢየሱስ የለም የለም እምነት ብቻ እንዴ ጥምቀት አይችቶ ስጋና ደግሞ የምትሉት ነገር እንደዚህ ኧረ በፍጹም ይላሉ፣ ይክዳሉ፣ ይሸመጥጣሉ። ከዛ ግን እነዚህ ሰዎች ተመልከት የዳነና ያልዳነ አንድ ነን ብሎ ይመጣል። እውነትም ግን አንድ ናችሁ በእውነቱ ስላልዳናችሁ ሁለታችሁ ማለት ነው። ከዚህ አንጻር አንድ ናችሁ። ከዛ ውጭ ግን ይኸውልህ የዳነና ያልዳነ ሆነ አንድ መጥተህ ከዛ ደግሞ ምን ይላሉ? እኛ እኮ ዋናው ፍቅርን ጨመር doctrine ቀነስ አድርገን ከዛ ደግሞ ትልቁ ጉዳይ በኢየሱስ ክርስቶስ ሞትና ትንሣኤ ማመናችን ነው እንጂ አንድ እኮ ነን ይልሃል። እንዲሁ ከመዳን በላይ እስኪ ጎበዝ፣ ከመዳን በላይ መሰረታዊ ነገር እስኪ ንገሩኝ። ማለት መዳን እኮ የሚታመነውንም የያዘ ነው አይደል? ነገረ ስላሴ ነገረ ክርስቶስን የያዘ ነው። ሚስጥረ የምታምነውን በሙሉ ይዞ ከዛ ደግሞ ትጠመቃለህ አይደል? ቅዱስ ሥጋና ክቡር ደም ትቀበላለህ። ከዛ ደግሞ መንፈሳዊ ተጋድሎ ትጋደላለህ። ከኃጢአት ጋር እስከ ደም ጠብታ ድረስ ትሄዳለህ። እንዲህ እና ታዲያ መዳን ካልሆነ ምንድነው? እሺ ለምንድን ነው ታዲያ ማለት ለመዝናናት ነው እንዴ እዚህ ጋር ክርስትና? እና መዳን ዋና ነገር አይደለም እንዴ? እንዲያውስ ትልቁ ዋና የሚባለው መዳን አይደለም እንዴ? እና መዳን ላይ ተበጣሶ አንዱ ሌላ አንዱ ሌላ፣ አንድ ነን እኛ እኮ፣ ዋናው እኮ በኢየሱስ ክርስቶስ ሞትና ትንሣኤ ማመን ነው ይለኛል። ወዳጄ፣ በኢየሱስ ክርስቶስ ሞትና ትንሣኤ ዲያብሎስ ራሱ የማያምን ይመስልሃል? ቅልጥ አድርጎ ነው የሚያምነው። እንዴ አይቶና የማያምን ይመስልሃል እንዴ? ተቀጥቅጧል እኮ ዲያብሎስ እኮ። ጌታ ሞቶ ሲነሳ እኮ ዲያብሎስ እኮ ሞቷል፣ ታስሯል እኮ። ያውቃል፣ ያምናል፣ እንዲያውም ይንቀጠቀጣል። እና ይህንን ያህል ነገር ለመደበቅ እኔ ዲያብሎስ ምን ያህል እንዳወራቸው እና እንደው ላሳጥረውና ላስረዝሜዋለሁ መቼም ይኸው ላሳጥረው። እግዚአብሔር አምላክ ልቦና ይስጣቸው። አሜን በሉ። እውነት እንደው በእውነት እንደው ኦርቶዶክሳውያን እንጸልይላቸው። ምን አይነት ጨለማ ውስጥ ነው ያሉት? ሰው እንዴት በዚህ ልክ ክርስቶስን አጥቶ ከዛ ሄዶ የገድላትና ድርሳናት ያውም እኮ አጻጻፈው እኮ ነው የሚያስጨንቃቸው። እውነት በመጽሐፍ ቅዱስ የሚገራርም ነገር አናመጣም? ከገድላትና ከድርሳናት በላይ አገላለጻቸው የሚከብድ ነገር አናመጣም? እውነት እንዴ የእርሱ የምሆንና የማመልከው የእግዚአብሔር መልአክ ተብሎ እንዴ የተጻፈው እኮ በገድልና በድርሳን እኮ አይደለም። ይህንን የምናገኘው እኮ መጽሐፍ ቅዱስ ውስጥ ነው። ግን እውነት ይሄ አምታቶና ሐራራራ ስለዚህ የማመልከው እግዚአብሔር የእርሱ የምሆንና የማመልከው እግዚአብሔር መልአክ ይላልና ይህ መልአክማ አይደል ይመልክ፣ ስለዚህ ይህ መጽሐፍ ስህተት ነው ብለን እንወርውረው። እንዲያው ይህንን ገድልና ድርሳን ላይ ቢያገኙት ኑሮ ያስቀምጡን ነበር ጎበዝ። ለዘላለም 24 ሰዓት ይህንን ነበር የሚጮሁት፣ ብዙዎችን የሚያሰናክሉበት ነበር። በእውነት ግን የሐዋርያት ሥራ ምዕራፍ 27 ቁጥር 23 ነው እንደዚህ የሚለው እና እኛ ይምታታብን በቃ የማከብረው ማለት ነው። አየህ ያከብረዋል። አይ ቅዱሳን እኮ መላእክት ጭምር የጸጋ ማለት ሊባሉ ይችላሉ። የጸጋ ነው ግን ክብራቸውን መናገር ነው። ክብር እንደሚገባቸው መናገር ነው። ስለዚህ እኛ አይምታታብን። እዚህ ጋር ስትጠይቀው አይ ይሄማ እንደዚህ ማለት ነው ይላል። ገድልና ድርሳን ይሄድና አይ ይኸውልህ መጽሐፍ ቅዱስ ላይ ልክ እንደዚህ እንዳልከው ገድላትና ድርሳናት የመጽሐፍ ቅዱስ ልጆች ነውና የሚባሉት አዋልድ መጽሐፍት። ስለዛ የምናያቸው ልክ መጽሐፍ ቅዱስን በምናይበት ነው። ስህተት ደግሞ ከተገኘም ይታረማል። By any means ስርዋጽ ከገባ እና ልክ መጽሐፍ ቅዱስን ባየህበት መነጽር ነው እነሱን የምታያቸው ስትለው እዛ ጋር መጽሐፍ ቅዱስ ያየህበትን መነጽር አውልቆ ይጥልና የለም የለም ይልና ሌላ ያስገባል። ይሄ በጣም ከባድ በሽታ ነው በእውነቱ። እና እግዚአብሔር አምላክ ይቅር ይበላችሁ። እግዚአብሔር ይስጥልኝ ጋድዬ፣ በጣም ይቅርታ ስላስረዘምኩ።
እናመሰግናለን። ቃለ ሕይወት ያሰማልን። ክርስቶፈርስ መምህር ልል ነበር እንደለመድኩት። ልደትዬ ትቀጥላለህ። ቀጥል ልደትዬ። መምህር ዮሐንስ ሰላም ይበሉን። ከዛ ልደት ትቀጥላለህ።
እንደምን አላችሁ? ሰላም ናችሁ? የትምህርታችሁ የበረከት ውሃ ደጄ ትድረስ ትለፍ።
ሰላም መምህር፣ እንኳን ደህና መጡ። እግዚአብሔር ይመስገን።
ጋዲን ሁሉ ላይ አድርጋቸው። እንደምን አሉ እርስዎ? ደህና ነዎት ወይ?
ሰላም ያለ መምህር ዮሐንስ እንዴት ነው? ሰላም ነው ወይ? እኔ እንኳን ጋዲ ብዙ አላወራም። ያው ብዙ ሀሳብ ተነስቷል፣ ብዙ ተነግሯል። ትንሽ ነገር ብቻ ይህ ልጣና ያው ፕሮቴስታንቱ ዓለም በሚስጥራት ዙሪያ ላይ ክርስቲያኖችን ትምህርታቸውን ማፍረስ አልቻለም። ከዛ አንጻር ገድላትና ድርሳናትን ለመሄድ ተሞክሮ ነበር። በሱም ዙሪያ የአስተምሮ ምንጮቻችን አይደሉም ስንላቸው ያን እዛም ላይ push ምንም አይነት ነገር መፍጠር አልቻሉም። So ከዚህ አንጻር ያላቸው ነገር ሰውን deceive ማድረግ ነው። እሱም ደግሞ ገድላትና ድርሳናትን ቀበሯቸው ምናምን የሚል አይነት አተካራን በመፍጠር በቃ አንጠቀማቸውም፣ ትተናቸዋል፣ ተቀበሩ ምናምን ለቅሶ ምናምን ገለመሌ እንዲህ እያሉ ሌላ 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 የስንፍና ሀሳቦችን ማንሳት ሆኗል። ይሄ ከሽንፈት የመጣ እንደሆነ ልታውቁት ይገባል ነው የምላችሁ። ይሄ ከሽንፈት የመጣ ነው። ይሄ ከሽንፈት ከውርደት የመጣ እንደሆነ ሁላችሁም ልታውቁት ይገባል። በቃ ስለተሸነፉ ስላቃታቸው እና ስለደከማቸው ምን እያደረጉ ነው ያሉት ማለት ነው? ቀበሯቸው እኮ ምናምን። Okay ይበሉ እነሱ፣ እኛ ግን እንደዛ አይደለም። ሌላኛው በጣም እኮ አሳፋሪ ፍጥረት መሆናቸውን እኮ የምታውቁት አንተ መጽሐፍ ቅዱስ ላይ ማርያም ታማልዳለች የሚል ካሳየኸኝ እኔ መጥቼ እጠመቃለሁ ይልሃል። ጥምቀት ለድነት እንደሆነ እንኳን ሳያምን፣ ቅዱስ ቁርባን ለዘላለም ሕይወት እንኳን እንደሆነ ሳያምን መጥቼ ነገ እሁድ ከአንተ ጋር ቤተክርስቲያን ታገኘኛለህ ምን የሚል ከሰጠኸው ማርያም ታማልዳለች። This much ያለን ልዩነት እንኳን የማያውቁ ፍጥረቶች ናቸው። ይህን ያህል ማርያም ታማልዳለች የሚል ካሳየኸኝ እሁድ ቤተክርስቲያን እመጣለሁ ይላል። ልዩነቱ ማርያም ታማልዳለች አታማልድም ከመሰለው ይሄ ሰውዬ እኛና እሱ ያለንን የመጽሐፍ ቅዱስ እውቀት ልዩነት ገምግሞ አልደረሰበትም። 24 ሰዓት ጥምቀት አያድንም፣ ቅዱስ ቁርባን አያድንም እያለ ማርያም ታማልዳለች የሚል ጥቅስ ካሳየኸኝ መጥቼ ቤተክርስቲያን ከአንተ ጋር ነጠላ ለብሼ እቆማለሁ። What? የምርህን ነው?
ማርያም ታማልዳለች አታማልድም የሚለውን ብቻ ነው እንዴ እናንተን የለያየን? እሱ ነው እንዴ? እንኳን እሱ ክርስቶስ ያማልዳል አይማልድም የሚለው እንኳን ያን ያህል ልዩነት ሆኖ ተነስቶ እንዳትጠመቅ ላይ ያደርግ አይችልም። አይደለም የድንግል ማርያም ምልጃ ይቅርናና ይሄን ያህል ይሄንን እኮ የሚናገረው በነገራችን ላይ አንድ ዝም ብሎ ተራማኝ አይደለም። ማን እንደሆነ ታውቃላችሁ? አገልጋይ የተባለ፣ የራሱ church ያለው፣ በጣም ያነባል ያስተምራል የተባለ፣ በቃ እምነቱን ያስፋፋል የተባለው አንድ ሰው ማርያም ታማልዳለች የሚል ካሳየኸኝ እኔ ጋቢ ለብሼ እመጣለሁ ይላል። አየህ፣ ግን ምን ይላል? ድህነት አይታጣም የሚለው አስተማሪ ማለት ነው። ቁርባን ማለት ዝም ብሎ ነገር ነው፣ ለድህነት አይሆንም። ዝም ብለህ አስበው። ጥምቀት ዳግም አይወልድም ብሎ የሚናገር ሰው ግን ማርያም ታማልዳለች የሚል ካሳየኸው መጥቶ ቤተክርስቲያን ካንተ ጋር አለች ማለት ነው። በዚህ ልክ አላዋቂዎች ናቸው። በጣም ነው የሚያሳዝኑት። በጣም ከእውቀት የራቁ ናቸው። Deceive ማድረግ ብቻ፣ ማታለል ብቻ፣ ይሄ ተስፋ የቆረጠ ህዝብ የሚያደርገው ድርጊት እንደሆነ ልታውቁት ይገባል። ይሄንን ለማለት ነው። እግዚአብሔር አምላክ ሁላችን ጋር ይሁን።
አሚን። ልቲ ልክ ነው። ያው deceive በማድረግ ደግሞ specialist የሆነው ማን እንደሆነ እናውቃለን ከስነ ፍጥረት ጀምሮና ሰይጣን ነው። ሰዎችን deceive በማድረግ የሚታወቀውም ሰይጣን ነውና ጌታ በሚያውቀው፣ እግዚአብሔር አምላክ በሚያውቀው ቲክቶክ ላይ ያው መምህራንም አሉ፣ እነ መምህር ዮሐንስ፣ ሌሎች መምህራን፣ ብዙ መምህራንም አሉ። ከዛ ባለፈ ደግሞ እንዲሁ ደግሞ ሌሎች ክርስቲያን ወንድሞችም አሉና ቲክቶክ ላይ ኦርቶዶክሳውያን እንዲህ መምጣታቸው ትክክለኛውን የቤተክርስቲያን ትምህርት ከበፊት ጀምሮ ቤተክርስቲያን የምታስተምረውን ያንን ትምህርት እዚህ ቲክቶክ platform ላይ እንዲወጣ መደረጉ ፕሮቴስታንቶች ራሱ እውቀት እንዲቀስሙ እውቀት እየቀሰሙ ነው። By the way ብዙ ትምህርት፣ ብዙ ትምህርት ነው የምላችሁ፣ ብዙ ትምህርት ከዚህ በፊት ሰምቶ የማያውቁት ትምህርት ነገረ ስላሴ ላይ፣ ነገረ ክርስቶስ ላይ፣ okay። ከዛ ባለፈ ደግሞ የአባቶችን የጥንታውያን early church father ትምህርቶችን ብትመለከቱ ፕሮቴስታንቱ ኔፕ ነበር። አሁንም የተወሰነ አንድ ሁለት ሰዎች ነው like እና ሰምቶ የማያውቁትን ብዙ ትምህርቶች ራሱ እዚህ ኦርቶዶክስ ቲክቶክ ላይ በሚደረግ ኦርቶዶክሳዊ እንቅስቃሴ ነው እየተማሩ ያሉት። እና ያው የመሰረታዊ ትምህርቱን እንደተባለው ምንም ሊያረጉትም አልቻሉም፣ አያረጉትም ሲጀመር የእግዚአብሔርም ቃል ስለሆነ፣ okay፣ የእግዚአብሔርም ቃል ስለሆነ። እና ያው ደግሞ ያው ንዴትም አለ፣ እንደምታውቁት ንዴትም አለ። ያው ሰዎች ከነሱ ሲፈልሱ ሲወጡ፣ እዚህ ቲክቶክ ላይ የሚታወቁ ሰዎች ቤተክርስቲያን ህብረትን ሲቀላቀሉ ምናምን ነገር ንዴትም አለና ተረዷቸው። እሱ ብቻ አይደለም እንዲህ የሚያወራጫቸው፣ ለዛ ነው። ለምሳሌ ክርስቶፎሮስ የምታውቀው ከሆነ አማን አፖሎጀቲክስን ታውቀዋለህ አይደል? Username ኡ ታውቀዋለህ?
አውቀዋለሁ። ታዲያ
ለምሳሌ እሱ ብዙ ጊዜ እኔ ቴሌግራም ላይ የማወራው ልጅ ነው እና በሀሳብ ደረጃ ራሱ ከዚህ በፊት ብዙ ጊዜ እዚህ ቲክቶክ live ላይ ምናምን ነገር አውርተን እናውቃለን። እና በቃ ትሁት የሆነ ባህሪ የነበረው ልጅ ነው እስከ ቅርብ ጊዜ። እና like ማስረጃ ስታቀርብለት ምናምን ነገር ይሄን ነገር check አደርጋለሁ፣ አጠናለሁ እያለ የሚሄድ ልጅ ነው። አሁን እሱም መጣና በቃ አዩ አዩ አዩ፣ ነገሩ ሊያዋጣቸው አልቻለም። ትምህርቱ የበለጠ እየጠነከረ እየጸና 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 እየሄደ ነውና አሁን ዛሬ እሱ ቤት ነው ኦርቶዶክስ ለምን ሆናችሁ የሚል ነበር topic ኡ ራሱ ሲጀመር። ከዛ ድንገት ገባላለሁ የአባታችን የአቡነ ተክለ ሃይማኖት ገድል ነው ከፍተው ሲያነቡ የነበረውና እኔም ገብቼ አውርቼ ነበር። ሀሳቡ እርግጥ ግልጽ የሆነ ሀሳብ ነው። እንዲሁ twist ለማድረግ ሲሞክሩ ነበርና ኦርቶዶክስ ለምን ሆናችሁ ነው topic ኡ፣ ግን ሲነበብ የነበረው የአባታችን የአቡነ ተክለ ሃይማኖት ገድል ነውና መሰረታዊ ትምህርት ላይ በቃ እንደዚህ ነው። ቀደም እንደተባለው አንድ ሰው ወደ ቤተክርስቲያን መጨመር ከፈለገ የአባታችን የአቡነ ተክለ ሃይማኖት ገድልን መጀመሪያ ተቀበል or ተአምር አይደለም የሚነገረው። Okay፣ ክርስቶፎሮስም ልደትም እንደተናገሩት ያስተምሮ ምንጭ ስላልሆኑ መጽሐፍ ቅዱስ ላይ ያለው እውነታ ይነገረዋል። መጽሐፍ ቅዱስ ላይ ባለው እውነታ ስለሆነ ቤተክርስቲያን ደግሞ የተመሰረተችው ለመዳን የሚያስፈልገውን ትምህርት ስለ ቤተክርስቲያን ይነገረዋል። ከዛ ወደ ቤተክርስቲያን ህብረት ይጨመራል። Okay፣ እና ሊያስወሩም ደግሞ ገድላት ላይም እኮ ቅጥፈታቸው ቅጥፈት አይደለም። በጣም የሚያስቀው በጣም ይቀጥፋሉ። በጣም ነው የሚያጭበረብሩት። በቃ እና እንደው ልደት እንኳን ታውቀዋለህ ማን ነው እንዳልክ የሚባለው ልጅ፣ እኔ በጣም የሚያስቀኝ ልጅ እየሆነ እየመጣ ነው። ያው የራሱንም church ከፍቶ ይሁን አይሁን አላቅም። Comment ላይ የሚጽፋቸው እድሜ ልካችሁን እንጨት እንደሳማችሁ፣ እንዲህ እንዳላችሁ፣ እንዲህ እንዳላችሁ፣ ይሄ ንግግሩ ራሱ by the way በእውቀት እንዳልሄደ ያስታውቃል። በቃ በእውቀት እንዳልሄደ፣ በእውቀት ያልሄዱ ሰዎች ያስታውቃሉ። ሁሌም እንናገራለን። እውቀት ያለው ሰው ከኦርቶዶክስ ወጥቶ ፕሮቴስታንት ሊሆን አይችልም በምንም ተአምር። እኔ በህይወት እምላለሁ። እውቀት ያለው ሰው ከኦርቶዶክስ ወጥቶ ፕሮቴስታንት በምንም ተአምር አይሆንም። Unless and otherwise የሆዱ ጉዳይ ካልሆነበት፣ okay፣ የሆነ ብር፣ ገንዘብ፣ ጥቅም በእንደዚህ አይነት ምክንያቶች ካልሄደ በስተቀር ወይ ደግሞ መጥፎ ነገር ሲያደርግ ቤተክርስቲያን ውስጥ የምግባር ችግር ካለበት፣ እንደዚህ አይነት ነገር ከተያዘበት ከዛ ለመሸሽ ሲል Okay፣ ቤተክርስቲያን እንደዚህ እንደዚህ አድርግ ብላ ቀኖና ስትሰጠው ያንን ነገር አልቀበልም፣ ይሄ ውርደትን ካደረገው ነውር አለ አይደል ለመሸፈን ሲል ከቤተክርስቲያን ይወጣና ቤተክርስቲያን መሳደብ ይጀምራል። እንደነ ትዝታው ማለት ነው። ትዝታው እንኳን just ዘማሪ ነው። እና እውቀት ያለው ኦርቶዶክስ የቤተክርስቲያን መሰረታዊ ትምህርት understand ያደረገ ኦርቶዶክስ በምንም ታምር ከቤተክርስቲያን አይወጥም። ግን አሁን ፕሮቴስታንቱ ዓለም ላይ ደስ የሚለው እዚህ ኢትዮጵያ ውስጥ ብቻ አይደለም፣ by the way በውጭውም ዓለም ሄዳችሁ ብትመለከቱ ባለፈው አንድ እንደውም article ም እያነበብኩ ነበር። ብዙ ፕሮቴስታንት አገልጋዮች ወደ ኦርቶዶክስ እየፈለሱ ለምን? መጽሐፍ ቅዱስን እያነበቡ ሲመጡ፣ okay፣ ይህ መጽሐፍ ቅዱስ ብቻ የሚለው ትምህርት እንደማያዋጣ የአባቶችን ትምህርት እያጠኑ ሲመጡ፣ ሰው የአባቶችን ትምህርት ማጥናት ከጀመረ የመጀመሪያ ነገር የሚያደርገው ምንድነው? ከቤተክርስቲያን ነው የሚወጣው፣ ከፕሮቴስታንት ነው የሚወጣው። ከዛ ይወጣና ከዛ ጥንታውያን አብያተ ክርስቲያናትን ማየት ይጀምራል። Okay፣ ካቶሊክ ነው ኦርቶዶክስ ነው ያለው ነገር የሚለውን ነገር ማነጻጸር ይጀምራል እንጂ ፕሮቴስታንቲዝም guys ቀልድ እኮ ነው፣ እውነት ለማውራት ቀልድ ነውና መምህር ዮሐንስ እስቲ ሲነሱ የነበሩ ሀሳቦች ላይ ሀሳብ ይስጡ። እንኳን ደህና መጡ በድጋሚ መምህር። አሉ መምህር ዮሐንስ?
ይሰማል?
ይሰማል መምህር ይሰማል።
እሺ፣ ሲመስለኝ ስለ አዋልድ መጻሕፍት ነው መሰለኝ አይደል ክርስቶፎሮስ ያነሳ የነበረው። ያን በተመለከተ ይመስለኛል። እንደዛ አይነት ነገሮች እንዴት እንረዳ የሚል መሰለኝ።
አዎ።
አሁንም እየሰደቡ ነው ምና ይላል comment። አዎ እንደዛ ነው። ምንድን ነው ሀሳቡ? ብዙ ጊዜ ተገልጿል። ግን ያው ጆሮ ያለው መስማትን ይሰማል ተብሎ እንደሚገለጠው ነው። ትምህርት የሚጻፍበትና ገድል ሕይወት የሚጻፍበት መጽሐፍን መለየት ያስፈልጋል ነው የመጀመሪያው ሀሳብ። ትምህርት የሚሰጥበት መጽሐፍ መሰረታዊ የቤተ ክርስቲያን ትምህርቶች ተብራርተው የተገለጹባቸው መጻሕፍቶች አሉ። ከድርሳናት መካከል ቅዱሳን አባቶቻችን የጻፏቸው ትርጓሜያት፣ ማብራሪያዎች አሉ። መሰረታዊ የሃይማኖት doctrine ኦችን የያዙ ያን ለማብራራት የተዘጋጁ መጻሕፍቶች አሉ። ምስጢራትን ምንን የሚያስረዱ ማለት ነው። በእነዚህ ጉዳይ ላይ አንድ ሰው መጀመሪያ በመሰረታዊነት ስለ መዳን ነው መነጋገር የሚያስፈልገው። ነገረ ድህነትን በተመለከተ አንድ ሰው ለመዳን ምን ያስፈልገዋል፣ እንዴት ይድናል የሚሉ ጉዳዮች ተብራርተው ተዘርዝረው የተዘጋጁ መጻሕፍቶች አሉ እና ማንኛውም ቤተ እምነት የትኛውም አካል መጀመሪያ በዚህ ጉዳይ ላይ ነው የሚወያየው። እግዚአብሔር አለ ብሎ የሚያምን እግዚአብሔርን ካመነ በኋላ የነገረ ስጋዊን ነገር የማያምን የሚያምን ይኖራል። የተለያየ እግዚአብሔር መኖሩን አምነው መኖሩን የማያምኑ ሰዎች እግዚአብሔር መኖሩን የሚያስረዱ መጻሕፍቶች አሉ። እነዛን በተመለከተ ከስነ ፍጥረት ጋር ከምን ጋር ከምን ጋር የተገናኙ ጉዳዮች እየተነሱ የእግዚአብሔርን ሕልውና ማብራሪያ ሊሰጥበት ይችላል። እግዚአብሔር መኖሩን ያመኑ ሰዎች እግዚአብሔር መኖሩን ካመኑ በኋላ ያ እግዚአብሔር ማን ነው ደግሞ በሚል ጥያቄ ሲጠየቅ ይህንንም በተመለከተ ማብራሪያ የተሰጠባቸው መጻሕፍቶች አሉ። ማን ነው እግዚአብሔር? ምክንያቱም እግዚአብሔር እናምናለን የሚሉ ሰዎች በጣም የተለያዩ ስለሆኑ ሁሉም በየራሳቸው አስተሳሰብና አረዳድ እግዚአብሔር እንዲህ ነው ብለው የሚሰጡት ብያኔ አለ። ያ ብያኔ አንድ ካልሆነ፣ ትክክለኛ ካልሆነ ወይም ትክክለኛ የሆነው አንድ ሊሆን ስለሚችል ከአንድ ውጭ መሆን ስለማይችል እግዚአብሔር አንድ ስለሆነ ማንነቱንም በተመለከተ ሶስት፣ አራት፣ አምስት አይነት ማንነት አይኖረውም። ስለዚህ ያ ማንነቱን በአግባቡ እሱ በሆነበት ልክ ባይሆን እንኳን እሱ በገለጠው ልክ ለመረዳት አንድ እምነት ያስፈልጋል። ያንንም በተመለከተ ትምህርት የተሰጠባቸው፣ ማብራሪያ የተሰጠባቸው፣ ውይይት የሚያስፈልጓቸው፣ መወያየት ሰዎች የሚፈልጉባቸው ጉዳዮች ካሉ የተዘጋጁ መጻሕፍቶች አሉ። ይህም በተመለከተ ከዛ እንግዲህ ከዚህ ጋር ተያይዞ ነው አዳም መውደቁን፣ ከወደቀ በኋላ እግዚአብሔር እሱን ለማዳን ቃል መግባቱን፣ ኋላም መጥቶ ሰው ሆኖ አዳምን ከወደቀበት ውድቀት ማንሳቱን ማዳኑን፣ ከዛን ክርስቶስ ድህነትን ከፈጸመ በኋላ ያሉ ሰዎች የሚድኑበትን መንገድ ደግሞ ክርስቶስ አበጅቷል። እንዴት ሆነን እንዳን ሲባል በማመን፣ ምስጢራትን በመሳተፍ፣ በጎ ስራዎችን በመስራት ተብሎ የተቀመጠውን መንገድ ማዕከል አድርገው ሰዎች ወደ መዳን መሄድ ይችላሉ። እነዚህ በመሰረታዊነት ከነገረ ድህነት ጋር የተገናኙ ጉዳዮች የተጻፉባቸው መጻሕፍቶች አሉ። ታምር ምንድን ነው ምናምን የሚለውን ነገር ለማስረዳት፣ ታምራት ምን አይነት ግብሮች ናቸው፣ በማን ነው የሚሰሩት፣ ለምንድን ነው የሚሰሩት የሚሉ ጉዳዮችን ለማብራራት ያንን ማዕከል አድርገው የተዘጋጁ መጻሕፍቶች ናቸው ማለት ነው። ስለዚህ አንድ ሰው ታምር የሚባል ነገር አላምንም፣ ታምር የሚባል ነገር የለም፣ አያስፈልግም ብሎ ሲል ታምርን በተመለከተ ውይይት ሊደረግበት ይችላል። ታምራትን የሚያስረዱ እርግጥ ይሄ ራሱ ታምር ብቻ የተጻፈበት መጽሐፍ አለ። ስለ ታምር ደግሞ ማብራሪያ የሚሰጥባቸው መጻሕፍቶች አሉ። ታምረ ማርያም ራሱ ተአምርን ይገልጣል እንጂ ታምር ምንድን ነው፣ መች ተጀመረ፣ እንዴት ምናምን የሚለውን አያብራራም እሱ ራሱ። እና ይሄ ራሱ ሲሆን ትምህርት ውስጥ ነው የሚኖረው። ታምር ያስፈልጋል አያስፈልግም በመጽሐፍ ቅዱስ በምናምን የሚል ውይይት ይደረጋል ማለት ነው። ገድላት ደግሞ ገድል አያስፈልግም፣ የቅዱሳን ዜና ሕይወት ማንበብ፣ የእነሱን ሕይወት ፈለግ መከተል አያስፈልግም፣ አይጠቅምም ብሎ የሚመጣ ሰው ካለ ውይይት ሊደረግ ይችላል። ግን ይሄ ሰው ደረጃ ይኖረዋል ማለት ነው። ይሄ ሰው መጀመሪያ በነገረ ድህነት በሮች ሳያምን በሩን አላምንበትም፣ ግን አሁን መወያየት እንፈልገው ስለ ምንድን ነው ማለት ነው፣ ስለ ገድል ነው ማውራት ፈልገው ካለ ቢወያይ ቢያምን ራሱ አይጠቅመውም ማለት ነው። ገድለ ተክለ ሃይማኖትን ቢቀበል፣ ገድለ ክርስቶስ ሰምራን ቢቀበል፣ ገድለ ጊዮርጊስን ቢቀበል፣ እነዚህን ገድላት ተቀብሎ ግን የድህነት ጉዳዮችን እነዛን አላምንም፣ ጥምቀት ለድህነት አያስፈልግም፣ ቁርባን ለድህነት አያስፈልግም ብሎ ከካደ እነዚያን መቀበሉ ምንም ጥቅም አይኖረውም። ምንም ጥቅም አይኖረውም። ግን በእርግጥ በምልአት ገድሉን እቀበላለሁ ካለ ገድላት ውስጥ ይሄ ይኖራል፣ ምስጢራት ይኖራሉ። በዝርዝር እነሱን ለማብራራት ባይጻፍም ምስጢረ ጥምቀት ሲያጠምቁ ይኖራሉ። ተጠመቁ ወደ ጥምቀት ሰዎችን ሲመሩ ይኖራሉ። ሲቆርቡ ሲያቆርቡም ይኖራሉ። ስለዚህ እርግጥ ገድሉን በምልአት ከተቀበለ ራሱ ምስጢራቱን መቀበል አያዳግተውም፣ ያው ቆርጦ ተቀባይ ካልሆነ በቀር። እና እነዚህ ገድላት ታምራት የሚባሉ የቤተ ክርስቲያን መጻሕፍት ዓላማቸው የተጻፈላቸውን ርዕስ ማስረዳት ነው። ገድለ ተክለ ሃይማኖት ስለ አምላካችን ኢየሱስ ክርስቶስ ስጋዌ፣ ሰው ሆነ፣ ከድንግል ማርያም ተወለደ፣ በድንግልና ተወለደ፣ በዚህ ተወለደ እያለ ዝርዝር ሐሳቡን ለማስረዳት የተዘጋጀ መጽሐፍ አይደለም። ወይም ደግሞ ክርስቶስ ያስተማራቸው ትምህርቶች፣ ክርስቶስ ያደረጋቸው ታምራቶች ምናምን ምናምን ይሄንን ለማስረዳት የተጻፈ አይደለም ነው መሰረታዊ ሐሳቡ። ስለዚህ ይህንን ለማስረዳት በዝርዝር የተጻፈው ስለ ጥምቀት፣ ስለ ቁርባን፣ ስለ ድህነት ይህን በተመለከተ በዝርዝር ጥቅስ እየጠቀሱ ማብራሪያ እያደረጉ የተጻፉ መጻሕፍቶች አይደሉም ነው። ከዚህ የተነሳ ነው ለ doctrine መከራከሪያ አይሆንም የሚባለው። ጴንጤ ግን ያስቸግራል፣ አይሰማም ይሄን ማለት ነው ይመስለኛል። ባጭሩ ይህንን ነገር ነው የሚባለው።
ቃለ ሕይወትን ያሰማልን። በጣም በጣም አሪፍ ነገር ጋድዬ፣ አንድ ጥቂት ነገር አሪፍ ነገር አሁን ዲያቆን ያነሱታል።
ቅድም እኔም ጠቅላላ አድርጌ ገድላትና ድርሳናት ለመከራከሪያ እያልኩ I think ስናገር ነበር መሰለኝ። እና ከምን አንጻር ነው የተናገርኩበት አውድ እነሱ ይዟቸው የሚመጡ ድርሳናት አሉ። ድርሳነ ሚካኤል፣ ድርሳነ ዑራኤል እንደዚህ እንደዚህ ይዘው ይመጣሉ። ከዛ ደግሞ ገድላት እንደዚህ ይዘው የሚመጡ so ምንድነው አሁን ቅድም ዲያቆን በጣም አሪፍ ነገር ያነሱት የአበው ትምህርት የለም ነገረ አበው patrology የምንለው እሱ ራሱ ድርሳን ይባላል። By the way so ድርሳንን ስናነሳ ምናልባት ገድላትና ድርሳናትን ላስተምሮ ምንጭ እያልን ምናልባት ስንናገር ከዛ ጋር የሚምታታባችሁ እንዳትኖሩ አሁን መምህር ጥሩ አድርገው ገለጹት እና እኔም የተናገርኩበት አውድ ይሄ ከመላእክት ድርሳን አንጻር እሱን ያስተምሮ ምንጭ አድርጎ ማምጣት አይቻልም የሚል ነው እንጂ ሃይማኖታችን የአበው ሃይማኖት እንደመሆኗ ትምህርታችንም የአበው አስተምሮ ነው፣ ይታወቃል። ሁሉም በአንድነት የመሰከሩለት የተናገሩት ዶግማ አለ። እሱ በጉባኤ ቤትም የሚሰጥ ማለት ነው። መጽሐፍተ ሊቃውንት ተብሎ ይሰጣል፣ ይታወቃል። እሱ so ያም ድርሳን ስለሚባል ምናልባት ድርሳን ላይ እንደው በንግግራችን መሀል ጥንቃቄ ማድረግ እንዳለብን ነው የሚገባኝ። ግን ያው እነሱ ከሚናገሩት አንጻር ደግሞ ስለሆነ አውዱ በእርግጥ የምንናገረው at least ግን እታች ለምሰሙን ወንድመቶች እንዳትምታቱ ለማለት ነው። Okay እንጂ አበው አስተምሮ እሱን ጥለን የምናምነው እምነት የለም። ሁሉም በአንድነት የተናገሩት ትምህርት አስተምሯል። እሱም ለምሳሌ ድርሳነ ዮሐንስ አፈወርቅ፣ ተረፈ ቄርሎስ እነዚህ የተባለ ጉባኤ ቤት ሳይቀር ይሰጣል። So ያንን ይዘው ግን አይመጡም በዚህ እነዚህ ሰዎች። ምክንያቱም ወደ አበው ትምህርት ከሄዱ አሁን New Advent ላይ አለ፣ እዛ ገብቶ ምን ይዞ ይመጣል? የትኛው አባት ነው ጥምቀት ለድነት አይሆንም ብሎ የሚለው? የትኛው አባት ነው ቅዱስ ቁርባን የጌታ ስጋና ደም አይደለም የሚለው? የትኛው አባት ነው ነገረ ማርያምን ሳያነሳ የእመቤታችን ዘላለማዊ ድንግልና ሳያነሳ እንትን የሚለው? ስለዚህ እዛ ጋር አይመጡም። By the way አያነሱም እኮ ይህን ማንሳት አይፈልጉም። ስለዛ ምንድን ነው የሚያደርጉት? ድርሳን ከተባለ የመላእክት ጋር ይሄዱና እዛ በቃ እንደዚህ ይላል፣ ስለዚህ ግግም ገድላትንም እንደሚሄዱበት ማለት ነው። እና ከዛ አንጻር በተለይ ድርሳን የሚለው ላይ እንደዚህ ጥንቃቄ ይፈልጋልና ቅድም መምህር ስላነሱት ደስ ብሎኝ ነው ይህንንም ማለት ፈልጌ ነውና እንዳይምታታባችሁ ለማለት ነው። እግዚአብሔር ይስጥልኝ። ጋዱ ግን አለ እንዴ? ጋዲሳ የዝምታ ምዕራፍ።
አለሁ አለሁ አለሁ። ድንገት እንትን ብዬ ነው ዞር ብዬ የሆነ ስራ እየሰራሁ ስለሆነ ነው። ለዛ ነው ይቅርታ። ቃሉት ያሰማልን መምህር ዮሐንስ። ቆይ comment ኡን ላብራላቸው እነዚህ ሰዎች።
በነገር ላይ ጋዱ
ወይ
ቅድም ያነሳው ወንድም መጀመሪያ አካባቢ ሲመጣ እንደ ሲወያይ ማመን ጀምሮ ነበር እና በነጋታው ደግሞ ክዷት ይመጣል። ወይ መምህር?
አረ የተወገዘ ሰው ሳይሰማ ለካ ተኝቶ
አልሰማም። በኋላ ሰብሰብ አድርገን ቆይ እናወግዘዋለን።
አንተ እሱም በጋራ
ተኝቼ አይደለም
ለስራ
ስራ እየሰራው ነው።
እንረዳዋለን። እና የሚገርምህ አሁን እንግዲህ በውስጥም እያገኘህ ነበር አይደል? እና እንትን ሆኑ ታውቃለህ፣ ምዕመናኑ ባይዚ በጣም እየመጡ ነው። ጋዲ አሁን በቅርቡ ራሱ ሶስት ሰው እኔ ጋር መጣ። ጭራሽ ባለፈው ተናግሬ እንደው አላውቅም፣ ሰምተህ ከሆነ አንዷን ፕሮቴስታንት እህት ፕሮቴስታንት ወንድም ነው ያመጣልኝ። ፕሮቴስታንቶች ለራሱ እየሰጡን ነው። ባይዚ በጣም ትልቅ ድል ነው እና በጣም ተረብሸዋል። እግዚአብሔር ነው የምልህ። አመጣት። እኔ ፓስተሬ ጋር ልወስዳት ነበር አለ። እኔ text ኡንም አስፈላጊ ከሆነ ማሳየት እችላለሁ። እና እምቢ አለች። በቃ እናንተ ነው የምትፈልገው፣ ይኸው እንካ ስልኳን። እና ነገራችን ላይ ቀላል ነገር እንዳይመስላችሁ ደንግጠው ነው።
Yeah አይ ብቻ ያው እኛ ለኛ ለሁላችንም የሚሆነን ምንድነው ያው ከቅድም ጀምሮም እኔ ጠዋት እዛ ገብቼ ነበርና ከዛ በኋላ ነው ዝም ብዬ ቤቴን የከፈትኩትም ዛሬ እንዳጋጣሚ በጠዋቱ የተገኘሁት። መምህር የሚሉት ነገር አለ፣ እድል ልስጦት።
አረ እኔ የምለው ምንም ነገር ኖሮ ሳይሆን አንተ የተወገዝክ ሰራተኛ ነህ ምናምን ብዬ ነው። እና ወገኖቻችን እንግዲህ ምንም ማድረግ አይቻልም። በጣም ረሃብም አለ፣ ችግርም አለ። ሰሚም አንዳንድ ጊዜ እያጣ ስትሄድ የምትፈጥራቸው አንዳንድ ነገሮች ይኖራሉና ከዛ ከዛ የተነሳ ብዙ ነገር ሊደባልቁ ይሞክራል። እንወያይ እኮ ነበር ገድላት ታምራት ምናምን ላይ ግን አዝነልላቸው ነው። መሰረት የሌለው ቤት ሊኖር ስለማይችል ኖሮም አይተን ስለማናቅ ምን ብለን ነው እስቲ አሁን ጣራና ግድግዳ ጋር ምን ሄደው መሰረቱን ትተን እና ቅደም ተከተል አለው። የአማኝ ጥያቄ ነው እነሱ የሚጠይቁት። በእኛ ደግሞ እነሱ ገና አላመኑም፣ ውጭ ናቸው። መጀመሪያ እመኑና ኦርቶዶክስ ከሆናችሁ በኋላ ከዛ በኋላ ትጠይቃላችሁ ነው የኛ። እነሱ ኦርቶዶክስ አልሆኑም፣ ግን ገድል እጠይቃለሁ ይላሉ። እንዴ ኦርቶዶክስ አትሆን እንዴት ነው ገድል የምትጠይቀው? እንዴት ነው ታምር? የኛ ኦርቶዶክስ ለኦርቶዶክስ እኮ ነው፣ ለጴንጤ ነው እንዴት ጻፈው ታምረ ማርያም? ይገርማል። የተጻፈው ለኦርቶዶክስ እኮ ነው። ገድለ ተክለ ሃይማኖት ለጴንጤ ነው ለኦርቶዶክስ ነው የተጻፈው። አንዳንድ ጊዜ እግዚአብሔር የለም ብለው የሚያምኑ ሰዎችን እርግጥ ቅዱስ አትናቴዎስ የአባ እንጦንስን ገድል ሲጽፍ እግዚአብሔር የለም ብለው ለሚያምኑ ሰዎች ይህን የአባ እንጦንስን ገድል አንቡላቸው፣ የእግዚአብሔርን መኖር ምናልባት በዚህ ገድል በኩል ያዩ እንደሆን ብሎ ጽፏል አትናቴዎስ እና እንደዛ ያደርጋል። በእርግጥ ግን አምነው ሲቀበሉ ቅን ልቡና ላለው ምንም ችግር የለውም። ዝግ ለሆነ ሰው ግን ሊሆን አይችልም። ለተዘጋ ሰው፣ ልቡን ለዘጋ ሰው፣ በቃ እኔ ገድል ምናምን አያስፈልግም ብሎ ለዘጋ ሰው አይሆንም። እና መጀመሪያ በምናምነው እንግባባ፣ በምናምነው በመጽሐፍ ቅዱስ እንግባባ፣ በመጽሐፍ ቅዱስ ላይ ባሉ ትምህርቶች እንግባባ። በዛ ሳንግባባ የምንግባባውን መጽሐፍ ሳንግባባ የማንግባባው ጋር የማይቀበሉት ጋር ሄዶ መከራከር ጥሩ አይደለም። Foundation ያስፈልጋል ነው መሰረታዊ ሀሳቡ። ያን ማዕከል ያደረገ ነው እና ያው እስከ መጨረሻው ጊዜ ድረስ እንደዛ። አሁን እንትና ሰባኪ ሆኗል አሉ። ማን ነው እንዳልካቸው የሚሉት ሆኗል። አይ ምንድን ነው ሀሳቡ? ለምንድን ነው የሆነው? መቼም አልቀይርም እንደዚያ እንደዚያ ሲል ነበረ። ለምንድን ነው ከሆነ በኋላ አሁን ገድል ምናምን መተቸት የጀመረው ሰው? የለም ስራ ስታጣ እኮ ጌታ በራልኝ ብለህ ትጮኻለህ ዝም ብለህ በቃ በቃ። ይሄ በነገራችን ላይ victim mentality ነው፣ የመሸነፍ ነው። እኔ በእውነቱ ጤናማ ሰው ሲረዳው ተሸንፏል ማለት አምኗል ማለት ነው። አየህ ትምህርቱን አይደለም ለመዳን የሚያስፈልገውን ትምህርት ሳይሆን ቤተክርስቲያን ምንድን ነው የምታደርገው? ሰውን እኮ ገድለ ተክለ ሃይማኖት ላይ ቁጭ አይደለም። ገድለ ተክለ ሃይማኖትንም ጤና በሽተኛ ካልሆንክና በስርዓቱ ካነበብክ ቁርባን አለበት፣ ሲያቆርቡ አለ ማለት ነው። ጥምቀት አለ፣ ሲያጠምቁ አለ ማለት ሰይጣን አጠመቁ እያልክ ካልተጃጃልክ በቀር ምስጢረ ጥምቀት አለ። ግን ያን ሊያብራራ አይደለም የተጻፈው። ጥምቀት ምንድን ነው፣ ለድነት ያስፈልጋል አያስፈልግም የሚለውን ልታይ ገድለ ተክለ ሃይማኖት የምትገባ ከሆነ ምን ልግለጸው? ይሄንን ሰውዬ በጠራራ ፀሐይ ቆሞ እጁን በአይኖቹ ጨፍኖ ወይም ሸፍኖ ፀሐይ የለም ብሎ እንደሚከራከር ያለ ሞኝ ሰው ወይም አፍ እያለው በምን ልብላ ምግቡን አየዋለሁ በምን አድርጌ ልጉረስ ብሎ እንደሚጠይቅ ሞኝ ሰው እናድርገው ወይስ እንደዚህ እና አይሆንም። ይሄ ማለት ነው አይሆንም።
ኧረ መምህሬ ምን የሚያነሳው እኮ እኔም ቅድም ገብቼ ሳወራውን ታች comment ላይ የሚጽፍ እዛ ቤት የሚጽፈውን ነገር እያየው ነበርና እንጨት እያመለካችሁ ግድግዳ እየሳማችሁ ያኔ ያለ አይደል በፊት የሚነሱ ሀሳቦች እነሱን ሀሳቦች ነው እና የሚያነሳው። ምንም ሲጀመር እንዳልክ አሁን እንደው ምንም just ቤተክርስቲያንን በነበረ ሰዓት ላይ አንድ ተራ ግለሰብ ነው። በቃ that's it የቤተክርስቲያኒቷን ትምህርት የማያውቅ አንድ ተራ ግለሰብ ነበረ። ምንም እውቀትም አልነበረውም። ተራ አንድ ግለሰብ ነበረ። ቤተክርስቲያኒቱን የማይወክል ሰው ነበረ። አንድ ተራ ምዕመን ነበር። አለቀ በቃ። ከዛ ባለፈ ግን አሁን እዛም ሄዶ ያው እንደሚታወቀው መምህር ያው ኑሮ ውድነቷም አሁን መታ የለ inflation ኗም እንደሚያውቋት ናት። ዶላሩም እጥፍ ሆኗልና ያው ሰው መኖር አለበት። ስለዚህ ያው የራሱን church ለመክፈት ነው አካሄዱም ያስታውቃልና ምንም እንትን ነው ሆዳቸው አምላካቸው የሚለው ትንቢት የተፈጸመበት ነው እንጂ ሌላ ምንም አሁን እንዳልክ እውቀት ኖሮትም አይደለም፣ እውቀትም የለውም ሲጀመር። እንዲሁ ዝም ብሎ emotional የመሆን ነገር ነው፣ ንግግሮቹ ላይ ስሜታዊ የመሆን ነገር ነው እንጂ ምንም እውቀትም የለውም። ከእውቀትም ነፃ የሆነ ሰው ነው። ይቅርታ ይደረግልኝና እንደው እና ለዛ ነው comment ላይ ሲጽፍ አየዋለሁ፣ እንጨት እያመለካችሁ ምን እያመለካችሁ ይላልና ይሄ ኦርቶዶክስ አልነበረም መጀመሪያ ራሱ ኦርቶዶክስ አልነበረም እንጨት እያመለካችሁ ካለ።
ይገርማል በእውነት እንደዚህ አይነቱን እኮ ነው እግዚአብሔር እንደው እጅ እግር ታስሮ ምናምን ጠበል ብዙ መቆየት ነበረባቸው፣ ግን አፈትልከው ወጡ እንጂ ብዙ ጊዜ እንደዛ እንደዛ ብቻ አስቸጋሪ ነው ይሄ። እግዚአብሔር ያው ፈውስ ይስጣቸው። ግን ያው ሰይጣንም ሰባኪ ስለሆነ ሰውም ግራ መጋባት የለበትም። ሰይጣንም ይሰብካል። አሁን ልሳንም ይገለጥለታል እኮ ደግሞ ትንሽ ቆይቶ ጀምሮም ሊሆን ይችላል አላቅም። ልሳን ምናምን ይጀምራል። ራእይ ብዙ ነገር ይጀምራል። አሁን እና ያሳዝናል በእውነት ብቃት ላይ ነው የምትደርሱት።
ነብይ እንዳይባሉ መምህርዬ ግን ነብይ እንዳይባሉ አሁን ዛሬ የተናገሩትን ነገር ሰው record አድርገውቦት ልሳን መናገር ሲጀምር መምህር ዮሐንስ ነብይ ሆኑ እንዳይባል።
ኧረ ጉድ! ኧረ ትንቢት ትንቢት ከቶ በሰው ፈቃድ አይመጣም።
ጥሩ
አንተ ልጅ።
ጥሩ የተነበያሉን አንውሰዱት እንዳይባሉ።
አይ ይጀምራል ብዬ ነው። መቼስ እየሰከረ የሚሄድ ሰው እኮ የት እንደሚገባ ያስታውቃል ብዬ ነው። ያው ምልክቱን አይተ እንደምትናገረው አይነት ብዬ ነው። ዝናብ ሊዘንብ ሲል ይደምን አይደለ? ያን አይተ የምትናገረው ግምት ነውና እና እናመሰግናለን እንግዲህ።
እውነት ነው። አይ ከስር ግን ያላችሁ ፕሮቴስታንት ወንድሞች ብትገቡ መልካም ነበር። ጋር እየተቆያላል ትንሽ ቢገቡና አሁን ሰው አንድ ወንድም ነበረ ትናንት አንዳንድ ነገሮችን አምኖ ነበር፣ ዛሬ ያምናቸዋል ሲው ይክዷቸዋል የሚለው እንደ ይቅርታ አድርግልኝ ወንድም አለም እንደዚህ አይነት ነገር ስለማይ ነው ከብዙዎች እና እሱንም check ባረግ እና መጽሐፍ ቅዱስ በቂ አይደለም እንዴ እናንተ ምናምን እንደዚህ ይላል comment ላይ ብትገባ ግን ደስ ይለኛል። እኔ ወንድም ሌሎቻችሁም እንደዛ።
ልመና ሆነ እኮ ክርስቶፎር፣ ልመና ሆነ እኮ አሁን እኮ ቤታችን በቃ እኛ እንደው መማማሩ ላይ ትኩረት ያደረግነው ለዛ ነው። የሚነሱ ሀሳቦች ብዙ ጊዜ ጠጠር ያሉ ሀሳቦች ስለሆኑ ማንም ደፍሮ አይገባም። ምን እንደሚወራ የማያውቅ ብዙ ፕሮቴስታንት አለ እና ለዛ ነው የሚወራውን ነገር understand ስለማያደርጉት or የሚነሳው ሀሳብ ትንሽ ጠጠር ስለሚልባቸው ለዛ ነው። ኢየሱስ ብቻውን በቂ ነው። መጽሐፍ ቅዱስ ብቻውን በቂ ነው። የሆነ መፈክር አይደል፣ በመፈክር ነው የሚታወቁት ሁሌ እንደሚታወቀውና የሚገባ ሰው ካለ መልካም ነው። እውነት ለማውራት ግን I don't think። እስቲ guest ላኩ ፕሮቴስታንቶች፣ አንድ ቁጥር ጻፉ።
እንዴ ብዙ ይገባል። ጋዲ ደግሞ እንዴ ብዙ ይገባል። አሁን ግቡ ቶሎ አሳፍሩት። ጋዲ ነው።
እስቲ ልብ ያለው ይግባ።
አሁን ግባ።
እስቲ ልብ ያለው ይግባ።
አምናለሁ ብሏል። በነገርህ ላይ ወንድማችን አምናለሁ ብሏል እና ደስ ብሎኛል። ግባና ግን ደግሞ ያልገባህ ነገር ካለ እስኪ አንዳንድ ነገሮችን እናግዛለን። ወንድማችን ግባ። ጋዲ እኮ ጥሩ ሰው ነው እንዴ። ጋዲ ቆይ ምን እያረካቸው ነው?
አረ ይግቡ እስቲ ይግቡ ይግቡ። እንደውም እስቲ ያሳፍሩኝ፣ እንደው ይግቡ እስቲ አንድ ቁጥር ጻፉ።
ጋዲ መምህር ድል በድልን አስገባቸው።
እሺ። ጠዋት የተንጫጩብን ግን የጠፉ ዶክተር እውነትሽን እኮ ነው። ክርስቶፈር እዛ ቤት ገብቼ ኤፊን የሆነ ነገር ልክ ሲይዘው መንጫጫት ጀመሩ። አንተ ማስተርስ ራሱ ማስተርስ የተመረቅከው ምርቃት የውሸት ነው፣ ሁለተኛ ክፍል ነው መመለስ ያለብህ ብሎ ማለቃቀስ ጀመረ።
እውነት በለኝ፣ እውነት በለኝ።
እመቤቴ እመቤቴ እመቤቴ።
ኧረ በጣም ያሳዝናል። እውነት ምን ሆነው ነው? እኔ ይኸውልህ ተመልከት እንግዲህ አንተ በስንት ድካም ልፋት ያመጣሃትን ነገር እሷንም ሸመጠጡብህ አይደል? ምስኪን በቃ ስታሳዝን አንተ እንዲህ ያለ ስግጥና ምን ያደርጋል ግን እንዴ? ተመልከት፣ ይሄንን style ነገር ላድርሳለ የሚጫወቱት። አሬ በጣም ከባድ በሽታ ነው ከምር።
አዎ እንትን ክርስቶፎሮስ ያው እንግዲህ እንትን የማይሉም ከሆነ እኔም አንድ የሚሄድባት ድረስ ምልስ በምልባት ቦታ አለችና የሚገቡ ከሆነ መልካም ነው እውነት ለማውራት። የማይገቡ ከሆነ ግን maybe እርሶ ቤት ከፍተው አንድ ሰው ቤት ከፍቶ መክፈት የሚችል ሰው ካለ ወደዛ ብናሸጋግራቸው ከታላቅ ይቅርታ ጋር ግን እዚህ ያሉ ሰዎችን ወደ ሆነ ቤት
ይቻላል። አዎ ይቻላል። እንዴት ነው መምህር ዮሐንስ ይችላሉ መክፈት? ሲክፈቱ ዛሬ ከገባችሁ ወይ ትንሽ እንቆይ፣ አለዛ ግቡ። ማን አለ የሚከፍት transfer የምናደርገው? ይመቾታል ዲያቆን?
እኔ ልክፈት እያለ ነው ድል በድልና
Okay፣ ክፈት፣ በቃ አይደል ክፈት፣ ክፈትና transfer እናድርገው ወደዛና እና ሰብሰብ ብለን እነዚህ እንማማራለን። እነዚህ ብዙ ሰውም ስላለ ባይዜ በጣም ብዙ ሰው ነው ያለው።
Yeah፣ ለዛ ነው።
እስከዛ መዝሙር ክፈትልን እስኪ።
የሚዘምር ይግባ እንጂ ያኛው ስልክ የለም መቼስ እኔን ዘምር እንደማትሉኝ ተስፋ አደርጋለሁ።
ጋዲ ስማ ጋዲ እንትናን ታውቃለህ? እኔ ጀመሩት።
መዝሙር ልጀምር ነው። ደህና ሁኑ።
አሃ ቆዩ እንጂ ቆንጂት ትስማ።
ያሬዶ ከፍቷል እየተባለ ነው መሰለኝ።
ኧረ
ነው ልበል እንደዛ የሚል ነገር comment ላይ ያየው ነው።
ወይ እንደዛ ከሆነ ድልንም ንገሩታ። ገና እየገባ ስለሆነ ያሬድ እየከፍቶ ከሆነ እሱ ጋር ነው። ዲያቆን ያሬድ።
Okay።
ስማ እንጂ ጋዲ።
አዎ ወይ
ቆንጂት እንዴት ነው? ቆንጂት ምናምን አዚም አላረችህም? እንደ አኬ ያኬን አልሰማም እንዴ? ሰው ግን ይጠምዳል። እውነት።
የአኬን ዜማ አይተዋል ሰምተዋል? ግን
እና ታዲያ ከዛ ምን ቢሉ ጥሩ ነው? ቆንጆ
መርዓት ለአቡነ ጴጥሮስ የሚለው ወድንግልና ለዮሐንስ ወመልእክት እያለ እንደ ሲያስረዳ
ቆንጆ ነው እኮ እንትን ያለው ግን ሰው ማለት ነው ዲያቆን ቆንጆ እኮ ነው እንትን ያለው። ሰው ግን ምን ብሎ ነው post ያደረገው? ቆንጂት የሆነ አዚም ስትል በግድ የምታዜመው ነው ምናምን ብሎ።
ወድንግልና ለዮሐንስ ወመልእክት ለአቡነ ሲል ነበር ያሬድ ከፍቶ ከፍቶት ነው እንዲህ እያልኩ ነበር። እኔማ
ዮሐንስ አኬሌማ እንደዚህ ከተባለ ተሳስተን ነው እንደው ድምጻችንን ላናሰማው ካሁን በኋላ ተሳስተን ተሳስተን።
ኧረ ዜማ ላይ በጣም ተመችቶኝ ነው ክብር ሌላ የመገለጥ ዜማ እያልኩ ነበር። አይ ጉድ።
አሁን ደግሞ ያሬድ አልከፈተም ይላሉ comment ላይ። ኧረ ተውን አንተ ሰዎች ግልጽ አድርጉ።
አታምታቱን እንጂ በቃ እንውረድና ወደ ድል transfer እናድርግ። ጋር ይሻላል። አንተም እንትን ብትል
ሂዱና ሰብሰብ በሉ። በቃ እኔም ያለችኝን አንድ እንትን ጨርሼ join አደርጋቸዋለሁ። ክርስቶፈር
ብቅ በልሻ አትጥፋ።
እሺ። ለማንኛውም
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
አሜን አሜን።